And when he is certain to inherit all that is yours, then, Mr. Thorne, he will kill you.
That's enough.
And with your wealth and power, he will establish his counterfeit kingdom here on earth, receiving his power directly from Satan.
You're insane.
You'll see me in hell, Mr. Thorne. There we will share out our sentence.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቃል።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ። በያላችሁበት የዓለም ክፍል ሁሉ ሰላምታችን ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ቅዳሜ ሰኔ 28 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም በራሴና በባለቤቴ ስም ሰላም እያልናችሁ ነው። ሰላምታችን ይድረሳችሁ። እንዴት ናችሁ? ዛሬ እንግዲህ ለኦርቶዶክስ ተዋሕዶ እምነት ተከታዮች ዛሬ እንግዲህ ሰኔ 28 ማለት ዛሬ የጌታችን የቅዱስ አማኑኤል ቀኑ ነው። ወርሃዊ በዓል ነው። እንኳን አደረሳችሁ። አማኑኤል እግዚአብሔር ከኛ ጋር ነው፣ ከሁላችሁ ጋር ከእኛም ጋር ይሁን። መሰባሰባችንን ይባርክልን ፈጣሪያችን እግዚአብሔር ቅዱስ አማኑኤል። ከዛ ደግሞ ዛሬ በዓመታዊ በዓል የምንዘክረው የቅዱስ አባ ቴዎዶሲዎስ እንግዲህ ስንክሳር በዛሬ አንብባችሁ ከሆነ ጠዋት የቅዱስ አባ ቴዎዶሲዎስ የእስክንድሪያ ከተማ ሊቀ ጳጳስ የእረፍት ቀናቸው ነው። ዛሬ ዓመታዊ በዓል ነው። እንኳን አደረሳችሁ ወገኖቼ። እኚህን አባት ስንዘክር ቅዱስ የእስክንድሪያውን ጳጳስ አቡነ ቴዎዶሲዎስን ስንዘክር በጣም የአሁኑን ጊዜ ያስታውሰናል እና ታሪኩን ትንሽ ብንሄድበት መልካም ነው። አሁን ኢትዮጵያ ያለችበት፣ ምዕመኑ ኦርቶዶክሳውያን ያሉበትን ሁኔታ፣ አባቶቻችን የሚፈተኑበትን ፈተና ስናይ በጣም እውነት በጣም አንብባችሁት ከሆነ በጣም የሚገርም ነው። መመሳሰሉ በጣም ይገርማል። እሱ ላይ እመጣበታለሁ። ግን አብራችሁን እየተመለከታችሁ ያላችሁት ኢትዮጵያውያን፣ ኤርትራውያን፣ ከሁሉም ሃይማኖት ያላችሁ ወገኖቻችን፣ ተመልካቾቻችን ሁላችሁንም ደግሞ እንኳን በሰላም ወደ መርሃ ግብራችን መጣችሁ ማለት እፈልጋለሁ። ይህን ታሪክ ስነግራችሁ እናንተም ትማሩበታላችሁ። ታዩ በጣም የሚገርም ነው እንግዲህ እና እንደ መግቢያ ይህንን ታሪክ ብነግራችሁ ባጭሩ ማለት ነው። እኛ አባት ቅዱስ አባ ቴዎዶሲዎስ የሚገርማችሁ 28 ዓመት በስደት፣ 4 ዓመት ደግሞ በእስክንድሪያ በስደት፣ 28 ዓመት በስደት፣ 4 ዓመት ደግሞ በእስክንድሪያ በጳጳስነት፣ ግን በጳጳስ የነበሩበት እንዳለ 32 ዓመት ነው። 32 ዓመት ጳጳስ ሆነው አገልግለዋል ሕዝቡን እና ጌታችንን። ግን 28ቱ ዓመት ከ32ቱ ላይ እንግዲህ በአብዛኛው በስደት ነው ማለት ነው። የሚገርማችሁ ምክንያቱም ብዙ ተቃውሞ በጊዜው በነበሩት መንግስታት በሳቸው ላይ ቅን የሆኑ አባት፣ የእግዚአብሔር ሰው በሆኑ አባት በመሆናቸው ምክንያት ስለተነሳ ማለት ነው። እና ህዝቡ በጣም ይወዳቸው ነበረ፣ ያከብራቸው ነበረ። የሚገርማችሁ ነገር ከእሳቸው ጋር አብሮ ይሰደድ ነበረ። ታሪኩን ስታነቡት በጣም የሚገርም ነው። እና ህዝቡ እንግዲህ በክርስቶስ ክርስቲያኖች እንደተባልን እኛ አባት በተሰደዱበት ቦታ እሳቸውን የሚከተሉ ሰዎች በሙሉ ቴዎዶሳውያን ተብለው ሁሉ እስከ መጠራት የደረሱበት ዘመንን በስንክሳር ላይ እናነባለን። የሚገርማችሁ በጊዜው ታዲያ የነበረው ንጉሥ የእኚህን ቅዱስ አባት ደልላቸው ነበር ነው፣ በገንዘብ፣ በስልጣን፣ በምናምን፣ ማለት ይሄ ምድራዊውን ነገር እንዲከተሉ እና ለእሱ የተመቻቹ እንዲሆኑ ይደልላቸው ነበር ነው የሚለው። እንደውም ግን እኛ አባት እምቢ ባሉ ጊዜ ከመንበረ ሲመታቸው አባሮ ወደ ላይኛው ግብፅ አሳደዳቸው እኚህን አባት። እና በእርሳቸውን ፋንታ ጳውሎስ የሚባል ሌላ ሰውን፣ መንግስቱ እንግዲህ ንጉሥ ነው፣ የሃይማኖት ሰው ማስቀመጥ አይችልም። አሁን እንግዲህ በኢትዮጵያ እየተደረገ ያለውን ነገር ጎን ለጎን በተለይ በሆነ ጊዜ የራሳቸውን ሲኖዶስ የፈጠሩ ሰዎች፣ ራሳቸውን ጳጳስ አድርገው የሾሙ ሰዎች እነሱን እናስታውሳለን። እና ታዲያ ይህ ንጉሥ እኛ አባት እምቢ ባሉት ጊዜ ጳውሎስ የሚባልን ሰው አምጥቶ በመንበር ላይ አስቀመጠ። ህዝቡ ግን በአንድነት፣ ወገኖች፣ በጣም የሚገርም ታሪክ ነው። ህዝቡ በአንድነት no፣ ከኚህ ጳውሎስ በሚባሉት ሰውዬ አንባረክም፣ ከሳቸውም ቅዱስ ቁርባን አንቀበልም ብለው ሌላ ቦታ እየሄዱ፣ ከእስክንድሪያ ርቀው እየሄዱ ከሌሎች አባቶች ይቆርቡ፣ ቅዱስ ስጋውን ቅዱስ ደሙን ይቀበሉ ነበረ። በዛ እኛ አባት በስደት በነበሩበት ጊዜ። በኋላ እንግዲያውስ እኚህ ጳጳስ ጳውሎስን ከማትቀበሉ ከሆነ የምትሳለሙበት ቤተ ክርስቲያን አይኖርም ብሎ ቤተ ክርስቲያኑን ሁሉ ዘጋው። ይሄ ንጉሥ ማለት ነው። በዘጋው ጊዜ እኛ እንግዲህ በሙሉ ምዕመኑ በሙሉ ሌላ ቦታ እየሄደ መቁረቡን በቤቱ መጸለይ ምናምን በሚጀምርበት ጊዜ እንደገና መልሶ ከፈተው። ምክንያቱም የሚገዛ ህዝብ ከሌለ ንጉሱስ እንዴት ይመራል? የማይሆን ነገር ሆነ። በኋላ ይህንን ጳውሎስ የሚባለውን ሰው ከጵጵስናው ማስነሳት ግድ ሆነበት። አስነስቶ እኚህን ቅዱስ አባት እንዲመለሱ አድርጎ በመጨረሻ እኚህ አባት ተወግዘው፣ እኚህ ጳውሎስ የሚባል ሰው ጳጳስ ንጉሱ የሾመው ማለት ተወግዘው እንደ ተራ ምዕመን እንዲሆኑ ህዝቡም እኚህ ቅዱስ አባት ቴዎዶሲዎስም ወስነው ለዩት ማለት ነው። እና በጣም የሚገርም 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 ታሪክ ነው። መመሳሰሉ በጣም ይገርማል። እንግዲህ በአምላካችን በቅዱስ አማኑኤል ቀን ይህንን ታሪክ ዘክረናል እና ከዚህ ብዙ የምንማርበት አለ እና ገብታችሁ ስንክሳሩን ብታነቡት በጣም ደስ ይላል እና ብዙ የምንማርበት ነገር እናገኝበታለን ማለት ነው። በዚሁ እንግዲህ ወደ ዛሬው መርሃ ግብራችን እንሄዳለን። መሰባሰባችንን ሕያው እግዚአብሔር ይባርክልን። ገና በመለጠፋችን ቅድም አንድ ሁለት ሰዎች ደስ ያላላቸው ሰዎች አሉ። ለምን እንደሆነ አናውቅም። ልቦና ይስጣችሁ። ሰው ልጅ ንግግር እንግዲህ ፕሮግራም ሲጀምር እስኪ መጀመሪያ የሚያወራውን እንስማው፣ ላስጨርሰው፣ ባለፈውም ፕሮግራም እንኳን ባልወድ በዚህኛው ወደው ይሆናል ምናምን ብሎ ሰው ልቦና ይስማ። ግን እንግዲህ እንትን የሚሉ ሰዎች አሉ። እግዚአብሔር ልቦና ይስጣቸው። ለማንኛውም እንኳን በሰላም ወደ ዛሬው መርሃ ግብራችን መጣችሁ። መሰባሰባችንን ያው እግዚአብሔር ይባርክልን። ስለ ቅዱሳኑ ሲል ዘመኑን የምንዋጅበት ያደርግልን። በዛሬው ዕለት latest update ይኖረናል። ከዛ በመቀጠል በጣም የሚገርም የሚገርም በጣም ብዙ ነገር የምንጨብጥበት መርሃ ግብር ይዤላችሁ መጥቻለሁ። እግዚአብሔር እንግዲህ ሁላችንንም የምንማርበት ያደርግልን። ይሄ ዋነኛው መርሃ ግብራችን ከ1727 ዓመት በፊት የተጻፈ መጽሐፍ ስለ ሐሳዊ መሲህ በግልጽ ይናገራል። እንደውም የሐሳዊ መሲህ መልኩ ምን እንደሚመስል ሁሉ በግልጽ ይናገራል። እንግዲህ ቅዱስ መጽሐፍ ላይ የሐሳዊ መሲህ መልኩ እንደዚህ ነው እንደዚህ ነው የሚል ነገር ተጽፎ አናገኝም። ግን እዚህ ጋር በደንብ አድርጎ በግልጽ ይናገራል እና ይህ መጽሐፍ እንግዲህ ከ80 አሐዱም የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ውስጥ መጽሐፍ ውስጥ የሌለ ነው። ግን ወደ ጥንት እንግዲህ አይሁዳውያን በ Hebrew ተጽፎ ተገኝቷል። ወደ ኮፕቲክ ቤተክርስቲያኖችም ግሪኮችም ጭምር ግብፃውያንም የሚያውቁት መጽሐፍ ነው። በጣም ረጅም ዘመን ያስቆጠረ ነውና ስለዚህ ከዚህ ጋር እንግዲህ አብረን ያለውን ነገር እንነጋገራለን ማለት ነው።
አብራችሁን ቆዩ እስከ ፕሮግራሙ ፍጻሜ ድረስ። መጀመሪያ ታዲያ ወደ latest update ወስዳችኋል። ሁላችሁንም ሁላችሁንም ሰላም ብያለሁ። ሰላምታችሁ እየጎረፈ ነው። እግዚአብሔር የተመሰገነ ይሁን። ለዚህ ቀን ያደረሰን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ አማኑኤል የተመሰገነ ይሁን። እንቀጥል። እንግዲህ በዛሬው በ latest update በወቅታዊ መረጃ በቅድሚያ የምናየው የ US እንግዲህ ይኸው አልጀዚራ የዘገበው ነው። ሌሎች ጋዜጦች ዘግበዋል። እኛም ከዚህ በፊት እንግዲህ ደጋግመን ደጋግመን ይህን ነገር ለማየት ሞክረን ነበር። የ US ዶላር እያሽቆለቆለ ነው። Exchange rate ኡም እያሽቆለቆለ ነው። እንግዲህ የፔትሮል ዶላር ሁሉ ፔትሮል እንግዲህ በዶላር የማይነገድበት ደረጃ በሚደርስበትን መንገድ ሁሉ እየያዘ ይመስላል አንዳንድ ነገሮች። ለዛ ደግሞ አማራጭ አሜሪካ መንግስት እንግዲህ እየወሰደ ነው። ምክንያቱም super power ሆኖ መቀጠል ከፈለገ አሜሪካ መንግስት የሆነ ነገር ማድረግ መቻል እንዳለበት የታወቀ ነው። እንግዲህ አልጀዚራ "Why the US dollar falling by record level"፣ በጣም በ record level፣ record በተያዘለት ደረጃ እያሽቆለቆለው ነውና በ2025 ምክንያቱ ምንድን ነው ብሎ አውጥቷል article። እና ከ1973 እንግዲህ የዛን ጊዜ ነው ይሄ የአሜሪካ በ gold back የምታደርገውን currency ወደ ዝም ብላ ወደ fiat currency፣ በ gold የማይደገፍ currency ውስጥ የገባችው በኒክሰን ጊዜ ነው። ከዛ በኋላ ያለው እስካሁን ድረስ ያለው እንግዲህ በ fiat currency ነው፣ ማለት በወርቅ የማይደገፍ ባንክ ውስጥ። ምክንያቱም እያንዳንዱ እንግዲህ እንደሚታወቀው ወረቀት ገንዘብ እንደ ደረሰኝ ማለት ነው። ለዚህ ነው "I promise to pay the bearer" የሚል ጽሕፈት ያለበት። ምክንያቱም ይህን ያክል 1 ዶላር represent የሚያደርገው የ gold መጠን በባንክ ውስጥ በ Federal Reserve ውስጥ አለ። አሁን ግን ከ1973 በኋላ የለም። ዝም ብሎ ነው የሚያትሙት ማለት ነው። ስለዚህ valueless ነው። ያው በጉልበት ስለሆነ እና ነዳጅ ምናምን በፔትሮል በዶላር ይሸጥ ስለተባለ ነው እንጂ ከፍ ዝቅ እያደረገው የያዙት ምንም አገሮች ባይስማሙ ወረቀትነት ወረቀት ሆኖ ይቀራል። ምንም back የሚያደርገው ነገር የለም። ታዲያ እንደምታዩት እንግዲህ ከ1973 በኋላ እንደምታዩት አሁን እንግዲህ እስከ June 2025 ድረስ ያለውን ስታዩት በጣም እያሽቆለቆለ እየሄደ ነው። እና ይሄ ደግሞ የአሜሪካን super power ሆና እንዳትቀጥል የሚፈልጉ ሀገሮች የጥቅም ጉዳይ ነው። ይሄን እንዲሆን ይፈልጋሉ። እርግጥ ነው competition ኑ በራሳቸው መንገድ እንዲሄድ ይፈልጋሉ። እና ምን happen አደረገ ብሎ እንግዲህ ለምንድን ነው እንደዚህ ያሽቆለቆለው የሚለውን መአት reason ኦች ይሰጣል። እዛ ውስጥ አሁን ብንገባ ረጅም ይሆናል። እንድታነቡት ግን article ኡን አስቀምጬላችኋለሁ። ከዚህ ውስጥ አብሮ ይህ article የሚያካትተው የ US እንግዲህ የ import tax ን ወይም ታሪፉን ስለጨመረ ብዙ ሀገሮች ከአሜሪካ ጋር ወደ አሜሪካ export ና import ማድረግ ፍላጎታቸው እየመነመነ ነው። ይሄ አያስተማምንም፣ ይሄ መንግስት ከዚህ መንግስት ጋር እንዴት ቢዝነስ ይሰራል እያሉ ነው አንደኛው። እና የብሪክስ እንቅስቃሴም ከዚህ ጋራ በተጓዳኝ የብሪክስ ማህበር አባል ሀገሮች ያላቸው እንቅስቃሴ ዶላር እንዲወርድ የሚፈልጉበት ሁኔታ፣ የራሳቸውን currency ለማምጣት የሚሄዱበት ሁኔታ፣ ከዛ ጋር በተጨማሪ ደግሞ በተለያየ ጊዜ የአሜሪካ መንግስት ከእስራኤል ጎን በመቆሙ ምክንያት የሚፈጥራቸው ጦርነቶች፣ እነኝን ሁሉ ታሳቢ አድርጎ article ኡ በሰፊው ይዘግባል። እንደዚሁ እንደው ጠቅለል አድርጎ በቀንጨብ አድርጎ ለማዳመጥ ካስፈለገ ምክንያቱን እዚህ ጋር በጋዜጣውን ከማንበብ article ኡን ታገኙታላችሁ። ከፕሮግራሙ በኋላ description ላይ አስቀምጨዋለሁ። እቺ ሰው ግን ቆንጆ አድርጋ አስቀምጠዋለች እና እሱን አስደምጫችሁ እንሸጋግራለን።
President Nixon pulled the plug. No more gold convertibility, just dollars. That's it. And so a decade of economic pain began. I'm talking about stagflation, surging interest rates, and a quiet bruised dollar on the downward spiral. Now, let's fast forward to today. Once again, a US president has taken aim at the global monetary status quo. Donald Trump's second term is shaping up to be an economic powder keg with unsettling echoes of the Nixon era.
Trump's first term has already tested America's global financial leadership. Trade wars, especially with China, eroded trust in the predictability of U.S. policy. It is a bad thing when things are unstable for a long time. Tariffs disrupted supply chains, disrupted global alliances that started to weaken, and capital started looking for safer havens. Ideas like the so-called Mar-a-Lago Accord are now floating around. Mar-a-Lago Accord is a plan that, among other things, proposes selling 100-year bonds with no interest until maturity to foreign governments. This smells suspiciously like default, especially in a climate of rising inflation and growing debt. And debt
አስቀምጥላችኋለሁ። ረዘም ያለ እንትን ቪዲዮ ስለሆነ በደንብ እዩትና እንግዲህ አሁን የትራምፕ መንግስት ያድነዋል ዶላሩን ከመውረድ የሚለውን ጉዳይ እንግዲህ ትላልቅ establishment ኦች እንደነ BlackRock የራሳቸውን፣ ሰምታችሁ እንደሆነ የራሳቸውን gold ና silver ማጠራቀም ጀምረዋል፣ ቆይተዋል ማጠራቀም ከጀመሩና እንግዲህ የራሳቸውን currency system ሊፈጥሩ ይፈልጋሉ። ከዚህ ጋር ደግሞ እንግዲህ BlackRock እስራኤል፣ አሜሪካ ከሌሎች ከነ ኢራን ከሌላ ጋር በምትን በሚሉበት ጊዜ ችግር የለባቸውም። እነኚህ ቢሊዮነሮች ናቸው። ስለዚህ ሁለቱን side of world back እያደረጉ በገንዘብ የበለጠ በአሜሪካ ላይ ትልቅ empire በ First World War ም Second World War ም እንደሚያደርጉት ትርፍ መስራታቸው አይቀርም። ቢሊዮነሮች ገንዘብ ነው የሚፈልጉት። ስለዚህ በዚህ ሁኔታ ህዝቡ እንግዲህ ቤቱን ያጣል ማለት ነው። በ mortgage የገዛውን ኢኮኖሚው ይላሽቃል ማለት ነው። የአሜሪካ የገንዘብ የመክፈል power ኡ፣ የመግዛት power ኡ በሚቀንስበት ጊዜ ህዝቡን በጣም በከፍተኛ ሁኔታ አዘቅት ውስጥ እየከተተው እየከተተው ይሄዳል ማለት ነው። እና ይህንን እንግዲህ አብራ ሴትዮዋ ከዛ ጋር ትናገራለች። በመቀጠል ታዲያ በ latest update የምናየው ወደ ሀገራችን እየቀረበ ነው። በወቅታዊ መረጃ እንግዲህ እየተቀባበልን ነው ወገኖች። አሁን የተቀላቀላችሁን እንኳን በሰላም መጣችሁ። ወደ ኢትዮጵያ እንግዲህ ባለፈው ትዝ ይላችኋል ስለ ቢትኮይን፣ በኢትዮጵያ ቢትኮይን mining ብዙ ኤሌክትሪክ እንደሚበላ፣ የት የት ቦታ እንዳለ ሁሉ አሳይቻችሁ ነበረ። ይኸው አሁን The Reporter ም በ28 June፣ ይቅርታ፣ ከትንሽ ቀናት በፊት ያው እኛ እንኳን ከዛ በፊት ነው የዘገብነው በደንብ። እንደውም በኢትዮጵያም እንግዲህ በዘመድ ቲቪ ላይ ልክ እንዲተላለፍ አድርገነዋል። ተላልፏል ፕሮግራሙ። ብዙ ሰውም እንዳየው እርግጠኛ ነኝ ከኢትዮጵያ በቴሌቪዥን ማለት ነው። ያን የሰራሁትን በዚህ ጉዳይ ላይ። ለማንኛውም ግን ይኸው እንደምታዩት ሪፖርተር ደግሞ አሁን በ28 ዘግቦታል። የ Bitcoin mining፣ ቢትኮይን ማምረቻ እነኝህ መዓት እንግዲህ ኮምፒውተር ያሉት መጋዘኖች ያው በቃ ምክንያቱም የኤሌክትሪክ ታሪፉ በኢትዮጵያ በጣም ርካሽ ሆኖ ስላገኙት እኛ ሀገር ነው እየመጡ ያሉት። የኢትዮጵያ ሕዝብ ምንም ከዚህ የሚጠቀመው የለም፣ መንግስት የተወሰነ ገንዘብ ያገኝ እንደሆን እንጂ። በዚህ ምክንያት ኤሌክትሪክ በጣም hungry የሆኑ establishment ናቸው እነዚህ establishment ኦች። እና የኢትዮጵያን የመብራት ጉዳይ አሁን ካለበት ወደ ባሰ ሁኔታ እንዲሄድ እያደረገ ነው የነኚህ እንግዲህ የ crypto ወይም ቢትኮይንም በኢትዮጵያ እየበተባዛ መሄድ እና ብሎ The Reporter የእንግሊዝኛው version በሰፊው ሀትቷል። እና እንግዲህ ይህንን ስለተጋራን ከኛ ከዚህ በፊት በኢሶፕ ኢትዮጵያ እኛም እንትን ያደረግነውን እናመሰግናለን፣ ደስ ብሎናል። ለማንኛውም ከዚህ ጋራ ደግሞ በመቀጠል በዚህ በፋይዳው በ digital ID ው ዙሪያ ላይ የኢትዮጵያ መንግስት አሁን ባንኮችም ማለት ነው የዲጂታል መታወቂያ ከሌለው ሰው በእነኚህ ከተሞች ጭራሽ account እንዳይከፍት፣ ሌሎች document ኦችን አንቀበልም በሚል almost አስገዳጅ የሆነ እንትን በብሔራዊ ባንክ በኩል አስተላልፏል። ይሄ እንግዲህ የሚያሳየው ምንድን ነው? ለጨለማ ማህበረሰብ የኢትዮጵያን ሕዝብ account ኡን፣ ገንዘቡን፣ የሀገሪቷን መዋለ ንዋይ በአጠቃላይ ማለት ነው። እንግዲህ የኢትዮጵያ ይሄ አሁን ዲጂታል በሚሆንበት ጊዜ የአብይ መንግስት አይደለም የሚቆጣጠረው፣ የጨለማ ማህበረሰብ በ remote ማለት ነው፣ በ proxy ከሩቅ ሆኖ ሊቆጣጠረው የሚችል platform በዓለም ላይ እየተዘረጋ ነው። ኢትዮጵያ ግን በጣም በሚገርም ሁኔታ እያደገች ነው በሚል አይነት በሐሰት ትርክት በሚተርክ መንግስት ማለት ነው። አሁን ይህንን ከሀገሮች ሁሉ ቀድማ ይህንን platform ባለብን ችግር ደግሞ በላይ ማለት ነው ይህ ህዝቡ እንዲማገድ መሆኑ በጣም ያሳዝናል። ለማንኛውም እነኚህ እንግዲህ ክፍለ ሀገሮች ባህር ዳር፣ ጎንደር፣ ደሴ፣ ደብረ ብርሃን፣ አሁን ባትደውሉ ስልክ በጣም ደስ ይለናል። ስልክ አንቀበልም ከባካችሁ። ባህር ዳር፣ ጎንደር፣ ደሴ፣ ደብረ ብርሃን፣ ኮምቦልቻ፣ ሸገር፣ አዳማ፣ እነኚህ በሙሉ የምታያቸው እንግዲህ በሙሉ ያለ ባንክ account፣ ያለ ዲጂታል ዋለ ፋይዳ mandatory ነው ይላል። Okay, national ID ፋይዳ is mandatory for opening of bank account starting ከ July 1 ጀምሮ። በፊት አናስገድድም እያለ ሲናገር ነበር የብሔራዊ ባንኩ አገረ ገዥ ምንድን ነው ሰውዬ ሲናገር ነበር። አሁን ግን ያው በደም አስገደድ ይለዋል ማለት ነው። እና ከዛ የዛን ጊዜ የተናገሩትን አሁን ቅጥፍ አድርገው ወደዚህ ሲመጡ በጣም ይገርማል። እና ማደግ የለም፣ ያው እንደ serf ሆኖ እንደ ባሪያ ሆኖ ለጨለማ ማህበረሰብ ህዝቡን አገሪቷን እንትን እያደረጉ ነው፣ እያመቻቹ ነው ማለት ነው ባጭሩ። ከዛ በመቀጠል በ latest update ወደ እንግሊዝ ሀገር የቀረበ እንግዲህ ያው የነ ቶኒ ብሌር ስራ ይሄ ነው። የጨለማ ማህበረሰብ ለዚህ ነው ቶኒ ብሌር ኢትዮጵያ ተፍ ተፍ የሚለው፣ ኢንዶኔዥያ ባለፈው እንዳሳየኋችሁ ተፍ ተፍ የሚለው፣ እሺ ያለበት ያሉት መንግስት ጋር የሚሄደው ለዚህ ነው። ምክንያቱም እንግዲህ አሁን ቢሊዮነሮች ናቸው፣ ቢሊዮነሮች ናቸው። በ Intrinsic Group ብለን ከዚህ በፊት ባየነው አሁን ሉዓላዊ የሆኑ ሀገሮችን ይሄ neocolonialism ነው፣ በመቆጣጠር ይፈልጋሉ። አንጡራ ሀብቶቻቸው መበዝበዝ መጀመር ይፈልጋሉ። ስለዚህ ነገሮች መመቻቸት አለባቸው። የሚቃወሙ ሰዎች መኖር የለባቸው። የሚቃወሙ ሰዎች፣ የባነኑ ሰዎች ዲካርት እንዲገቡ ነው በዓለም ላይ የሚፈለገው። ስለዚህ ለዚህ ደግሞ እንግዲህ ሰዎችን የት ገቡ የት ወጡ ማለት ያስፈልጋል። አሁን ወንጀለኛ የሚለው ቃል almost ትክክለኛ ነው። እውነትን ለማየት search የሚያደርግ ሰው በሙሉ ወንጀለኛ ነው። Search mode ውስጥ ያለ ሰው በሙሉ አሁን ወንጀለኛ ነው። ስለዚህ በዚህ ምክንያት ብቻ ለማንኛውም ታዲያ አብረው criminal የሆነውንም ያልሆነውንም እነሱ አሁን ዋናው system ኡን ዘርግተውታል። ታዲያ አሁን ህዝቡን በማደናበር አይነት በእንግሊዝ ከተማ አሁን ትናንትና ከትናንትና በስቲያ ጀምሮ ይኸው የዘረጉትን ካሜራዎች በሙሉ facial recognition software በሙሉ ጨምረውላቸው በሚገባ ማለት ነው። በፊት ክልክል ነበር። አሁን እንደዛ ተደርጎ አገሪቱ ቀስ በቀስ ወደ police state፣ ወደ martial law፣ social credit system እንድትሄድ እየተመቻቸ ነው። በጣም ይገርማል። የእኛ መንግስት ግን ቀድሟል፣ ከዚህ በጣም ቀድሟል። እና facial scanning cuts crime፣ crime እንግዲህ ወጪ ይቀንሳል በማለት እነኝን ካሜራዎች ማድረግ ብቻ ሳይሆን በእንግሊዝ ማለት ነው face ን አይተው እንደ ፎቶግራፍ ከ database ኡ ጋር። ለዚህ ነው አሁን digital ID ይኖራችሁ፣ የባንክ account ምን ይኖር፣ የት ነው እንደምትኖር በሙሉ በሞባይል ላይ iris ን የአይንን ብሌን scan አስደረገ ምናምን የሚባለው። ካሜራው ልክ ሲያነሳ ገጽን ካነሳ በኋላ ማንነትን ያውቃል። በቃ ምን እንዳትንቀሳቀስም በቃ ትሆናለህ ማለት ነው። እጅና እግር አልታሰርክም እንጂ ሳትታሰር በፊት ታስራል። እና ይህንን አድርገው በእንግሊዝ ሀገር ትናንትና በየመንገዱ ማለት ነው display በሚደረግ ሁኔታ ይሄ እንግዲህ LFR ነው የሚባለው፣ ማለት live facial recognition፣ እና አሁን መያዝ እንችላለን ብለው almost እንግዲህ አሁን እዚህ ነው አንዳንዴ ኢራቅንም ደግፎ ኢራንን ደግፎ የወጣ፣ ፓለስቲንም ደግፎ የወጣ፣ መንግስትን በቃ የሚቃወም ምናምን በሙሉ ከዚህ በኋላ ዋ ነግራችኋለሁ፣ ነግረናችኋል፣ ዋ ያለበለዛ እኛ እናንተ እኮ በእንደዚህ ያው በ facial recognition አድርገን መክተት እንችላለን እስር ቤት የሚለውን almost በፊት ለፊት display አድርገዋል። ከትንሽ ጊዜ በኋላ የኢትዮጵያ መንግስት እያደረገ ይሆናል። Already ምናልባት አልደረሰኝ ይሆናል መረጃው። አሁን ደግሞ ያደርጉታል። እንግዲህና የለንደኑን ላሳያችሁ።
Right behind you, Dan.
እንግዲህ በቃ እነኛውን በሙሉ እየተለቀሙ ያሉት በ street ካሜራው ይህንን ያዘው ይላል ማለት ነው። ፖሊሶቹ ለማሰር ነው የሚመጡት ማለት ነው።
That's fine. We just need to double check. Yeah, thanks, Stan. You keep smoking.
እና ይሄ እንደ ቻይና ነው ማለት ነው። በቃ ምንም የለም። ሀብቴ በ van መኪና ሰፈር ውስጥም ጀምረዋል። አዎ በቃ እንደዚህ ነው። እና አሁን ሰው እንግዲህ እየተንቀጠቀጠ በፍርሃት ቆፈን ተይዞ አስባችሁታል። ሰልፍ አሁን መውጣት ከትንሽ ጊዜ በኋላ አይሆንም፣ አይሆንም። ተቃውሞ ሰልፍ ምናምን ምናምን የማይቻል ነገር፣ የማይታሰብ ነገር ነው። ታዲያ ይህ እንግዲህ ቻይና ያው ቀድማ ስለሄደች እና አሁን ቻይና ለዚህ ነው አይናገርም ህዝቡ። እናቴ ጎመን በጤና ነው። ምክንያቱም ሲወለድ 1000 point ከተሰጠው ከዛ ሸርፈው ሸርፈው አሁን 400 500 point ያለው ሰው ምንም በቃ ባይኖር ይሻለዋል። በቻይና ባይኖር ይሻለዋል። ሌላ ሀገር ቢቀይር ይሻለዋል። እሱንም ከቻለ ነው። በምን በሩ አውሮፕላን መሄድ አትችልም፣ ትኬት መቁረጥ አትችልም ይለዋል። Point የ point system ነው። መኪና መከራየት አትችልም፣ ልጆች ጥሩ ትምህርት ቤት ማስተማር አትችልም፣ ገንዘብ ቢኖርም ማአት ነገር ነው የሚመጣው። ምክንያቱም ይሄ social credit system ነው። Drones ይጠቀማል ቻይና። Drones አለን አስገብቷል። በደህና ጊዜ የእኛ መንግስት facial recognition ገጥመዋል። ቻይና ድሮ በዛ ነው እንትን የሚያደርጉት። በቻይናማ naming and shaming የሚባል ሁሉ አለ። ማለት ምንድን ነው? ልጆች እንዲያዩ ማለት ነው። በትላልቅ ቢልቦርድ ላይ ማስታወቂያ ሳይሆን ያንተን በቃ point ኡ የዘቀጠ ሰውዬ ብለው ፎቶን ልጆችና ባለቤት በሚኖሩበት፣ የልጆች ጓደኛ በሚተላለፉበት መንገድ ላይ "Look this guy, this guy useless guy" ብለው ፎቶን በትልቅ ቢልቦርድ ላይ ይለጥፉላል። አንተ ከዛ በኋላ በየቀኑ ልጆችን ሁሉ አያከብሩም። በቃ እያዩ "Daddy, you're useless person" ይሏል። ይህን ሁሉ ነው እና facial recognition software, social credit system, this is the way to China። እና አሁን እንግዲህ ሌሎቹም እየተከተሉ ነው ማለት ነው። ለዚህ እኮ ነው አሁን እነ ክሎስ ሽዋብ ቻይና መንገድ በጣም አሪፍ ነው እያለ የሚናገረው ለዚህ ነው፣ ከዚህ በፊት እንዳየነው ማለት ነው። ታዲያ ይሄ ሁሉ እንግዲህ ወደ አሜሪካው version ስናመጣው የ Palantir ጉዳይ ነው። Palantir እና የነ ኤለን መስክ ጉዳይ ይሄ ነው። Palantir እንግዲህ ድሮ ፓሌስቲኖችን scan ለማድረግ፣ ማንነታቸውን ለማወቅ surveillance የሚሰራ፣ ስለላ የሚሰራ፣ Big Brother surveillance የሚሰራ የነበረ ፒተር ቴል ነው። በ Palantir በኩል የእስራኤሎች እንትን ማለት ነው መሳሪያ ነው Palantir። እና ይህን እንግዲህ ከዚህ በፊት ያው መንገድ ላይም እንግዲህ እንትን በሄደ ጊዜ ምንድን ነው ሆላንድ በነበረ ጊዜ Bilderberg Group ስብሰባ እዛ ባያፋጠጡትን አይተናል፣ ታስታውሳላችሁ። ታዲያ የሚገርማችሁ ነገር አሁን ታዲያ ወደ ዋናው መርሃ ግብራችን ስንሸጋገር በዚሁ ማለት ነው ይህንን እያየን አሁን ቅርብ ጊዜ በፊት የ Palantir ኡ እንግዲህ ድሮ PayPal ም የ PayPal mafia ይባላሉ እንደውም እነኝናን ሌሎቹ የእሱ group ኦች የ Palantir ን CEO የነበረ ይሄ ሰው ፒተር ቴል ስለ በጣም የሚገርም ነገር ማለት ነው አሁን ተናግሯል። ስለ ሐሳዊ መሲህ በተያያዘ ጉዳይ እና የመጽሐፍ ቅዱሱን ትርጉም ቀጥታ መቀበል የለብንም። አሁን ባለው ቴክኖሎጂ ሌላ አይነት መንገድ ነው እንጂ ልክ መጽሐፍ ቅዱስ ዮሐንስ ራእይ ላይ describe እንደሚያደርገው አይደለምና ዝም ብላችሁ እዛ ላይ አትዘብዝቡ ብሏል። ለማንኛውም እና የሚገርም ነገር ተናግሯል እና ፒተር ቴል እንግዲህ poses grave threat to Americans ብሏል። ይሄ በ30 June የወጣ article ራሱ The Guardian ማለት ምንድን ነው? የህዝቡን data በሙሉ ማለት ነው። በዚህ በ terrorism ስር ምናምን እያንዳንዱ የህዝቡን data፣ አሁን የአብይ መንግስት የህዝቡን data በሙሉ ይዞ የለም በፋይዳ ወይም ደግሞ ካልያዘም ይይዛል። አሁን ቀስ ብሎ ሁሉንም ከዛ data currency ነው የሚሆነው። በቃ currency የሚሆነው ለምንድን ነው? የህዝቡ data፣ የ health data፣ የቤት ካርታ data፣ የማንነት data፣ የመንጃ ፈቃድ data፣ በቃ ምን አንተ ሚስጥር የምትለው ነገር የለም። በሙሉ ዲጂታል በሚሆንበት ጊዜ እሱን ደግሞ የሚቆጣጠረው እንደ Palantir አይነት system በሚሆንበት ጊዜ ከዛ በኋላ ስማ እንደዚህ ብለህ social media ላይ ጽፈሃል፣ እንደዚህ ብለህ መንግስትን አልሰማህም፣ እንደዚህ ብለህ መንግስት ላይ አኩርፈሃል። ስለዚህ አካውንትን ለተወሰነ ጊዜ ማውጣት አትችልም ትባላለህ። የምትበላው አይኖርም። በቃ አለቀ። ምንም የምታደርገው ነገር የለም በ point system። ስለዚህ 1000 point የነበረ መጀመሪያ አሁን ወርዶ 700 point ደርሷል። 300 ተቀጣል ትባላለህ። አለቀ። መኖር አትችልም ማለት ነው። አሁን በይሄ ነገር እየመጣ Palantir እየመጣ ስለሆነ የትራምፕ መንግስት ደግሞ ይህንን ስላመቻቸ የህዝቡን data የተቆጣጠረ company ስለሆነ Palantir አሜሪካኖች ትልቅ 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 አደጋ ላይ ናቸው ነው ብሎ The Guardian የወጣው። ማንበብ ከፈለጋችሁ description ላይ አለ። እና ግን በቅድሚያ ግን እኛ ይሄኛውን ብቻ ቪዲዮ አይተን ወደ ዋናው መርሃ ግብራችን እንሄዳለን። አዎ አሁን እኮ የእኔ ልጅ የሚባል ስም ያለ ያለሽ Evangelist ሆኗል። ባለፈው ስንናገር ነበር እኮ ሲሊከን ቫሊ የክርስትናን ሃይማኖት አስገባ ብለን ተናግረንና ምክንያቱ ምን እንደሆነ ባለፈው ሄጄበታለሁ። እዛ ላይ አልመለስም። እና አሁን ትኩረቱ ክርስትና ላይ ነው። ክርስትና አሁን ሊቀይጡ ይፈልጋሉ ነው፣ AI God ማምጣት ይፈልጋሉ በክርስትና ሰበብ። እና ድርቅ አትበሉ ዮሐንስ ራእይ ላይ ያለውን እንደዛ አይደለም። እንትን ሐሳዊ መሲህ ሲመጣ ሌላ sophisticated በሆነው ነው። መጽሐፉ የተጻፈው በጣም ረጅም ዓመት ስለሆነ too old በዛ አይደለም። አሁን ራሱን አሻሽሏል እያለ ነው። ለማንኛውም ፒተር ቲል እስኪ ምንድን ነው ያለው በዚህ ጉዳይ ላይ? እና በጣም ለመሸጋገሪያ ይሆነናል ብዬ ነው። ምክንያቱም ዛሬ እንግዲህ ስለ 1725 ዓመት በፊት ስለተጻፈው መጽሐፍ አይደለም፣ ስለ ሐሳዊ መሲህ፣ እሱም እንደዚህ ስለተናገረ ጥሩ መሸጋገሪያ ይሆነናል። እስኪ እናዳምጠው።
There's also a very macroscopic question that you're interested in that will pull on the religion thread a little bit here. You have been giving talks recently about the concept of the Antichrist, which is a Christian concept, an apocalyptic concept. What does that mean to you? What is the Antichrist?
How much time do we have?
We've got as much time as
Antichrist ማለት ለአንተ ወይም ሐሳዊ መሲህ ለአንተ ምን ማለት ነው ሲባል በጣም ብዙ ጊዜ ቢኖረኝ ብዙ አብራራለሁ ነው እንግዲህ ነገሩ። እንግዲህ በጣም ደስ ይለኛል። አሪፍ ጥያቄ ነው እና how much time do we have አለ። By the way አዜብ ተረፈ። አዎ፣ ልክ አሁን ልክ ኢራናውያን እና ፍልስጤሞችን በዲጂታል ዱካቸውን እያሳደዱ እንደሚገድሏቸው እኛንም ለመቆጣጠር ነው። አዎ ትክክል፣ ይሄ ነው የዓለምን ሕዝብ ሁሉ ለመቆጣጠር እነሱ የበላይ ለመሆን ይሄ ነው እኮ አሁን system ኡ።
You have to talk about the Antichrist.
The Christian framing, which in some ways is the same question, is Antichrist or Armageddon. You have the one world state of the Antichrist, or we're sleepwalking
በጣም አዎ ትክክል። እዚህ ጋራ እንትንም ነው ሶዶማዊም ጭምር ነው የሰውዬ by the way። እና ይገርመኛል። እኔ አሁን የ World Economic Forum ኡም ሰውዬ እንደምታውቁት እንደዚሁ ሶዶማዊ ነው እና ጥርቅማቸው circle ኣቸው ራሱ ይገርማል ምን አይነት ሰዎች እንደሆኑ።
It's Armageddon. One world or none, Antichrist or Armageddon, on one level are the same question. Now, I have a lot of thoughts on this topic, but sort of one question is, and this was a plot hole in all these Antichrist books people wrote. How does the Antichrist take over the world? He gives these demonic, hypnotic speeches, and people just fall for it. And so it's this plot hole.
እንግዲህ በመጽሐፍ ቅዱስ ሐሳዊ መሲህን ሲገልጹ በዮሐንስ ራእይ ላይ ህዝቡን ያታልላል፣ ምትሃት ያደርጋል ምናምን፣ በምትሃት ምናምን በንግግሩ ሰላም ሰላም እያለን እሱን ዝም ብሎ በቃ በቀጥታ መቀበል የለብንም። አሁን በጣም ከዛ በላይ elusive ሆኖ የሚያታልል ሆኖ ነው የሚገለጸው ምናምን እያለ ነው የሚናገረው። እንግዲህ ስሙን።
It's this demonium
Right. It's implausible.
It's a very implausible plot hole.
Right.
But I think we have an answer to this plot hole. The way the Antichrist would take over the world is you talk about Armageddon nonstop. You talk about existential risk nonstop. And this is what you need to regulate. It's the opposite of the picture of Baconian science from the 17th, 18th century, where the Antichrist is like some evil tech genius, evil scientist who invents this machine to take over the world. People are way too scared for that.
ተመልከቱ እንግዲህ። እና ወገኔ እንግዲህ ያለንን የአባቶቻችንን ምክር ይዘን ነው መቀጠል ያለብን። መጽሐፉ ላይ ድርቅ ማለት ነው። ሌላ አይነት ትምህርት፣ አዲስ ትምህርት እነዚህ ሊያስተምሩ የሚመጡ ከነኚህ መጀመሪያ ነገር ከነኚህ አንደበት ማለት ነው ወደ ትክክለኛው መንገድ ይመራናል፣ ወደ ትክክለኛው ወደ ጌታችን እውቀት ይመራናል፣ ወደ ትክክለኛው መገለጥ ይመራናል ብለን ማሰብ ራሱ በራሱ የዋህነት ነው። ለማንኛውም ወገኖቼ በዚሁ ወደ ዛሬው ዋነኛ መርሃ ግብራችን ተሸጋግራለን። በጣም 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 የምንጠቀምበት፣ እኔ ጠቅሞኛል። እኔ research ሳደርገው ራሱ በጣም ጠቅሞኛል። እንደምትጠቀሙበት ነው። ይህ እንግዲህ የዛሬው 424ኛ መርሃ ግብራችን ነው። ዩቲዩብ ካጠፋቸው ውጭ ማለት ነው። እንግዲህ 1725 ዓመት በፊት የተጻፈ መጽሐፍ ስለ ሐሳዊ መሲህ ይናገራል ነው። የሐሳዊ መሲህ መልኩን፣ ገጹን ምን አይነት እንደሆነ ሁሉ ይናገራል እና አብራችሁን ቆዩ እስከ ፕሮግራሙ ፍጻሜ ድረስ። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። እንግዲህ የ idea room ኡን የሀሳብ መስጫ ክፍሉን ይኸው እያየው ነው። ሞቅ ደመቅ አድርጋችሁታል። እግዚአብሔር ይመስገን። እንግዲህ በዛውም ደግሞ በፕሮግራሙ ሂደት ይኸው እንደምታዩት scroll በሚያደርገው ከበታች ፕሮጀክታችንን እንዳትረሱ። የበዓታ ለማርያም ገዳምን እንግዲህ እርዳታ ያልረዳችሁ ከታች ባለው የባንክ ቁጥር እና አባቶችንም ደግሞ ደውላችሁ በማግኘት በረከት መሳተፍ እንዳትረሱ ወገኖቼ፣ እወዳችኋለሁ። እንቀጥል ወደ ፕሮግራሙ፣ ወደ ዛሬው መርሃ ግብር ስንቀጥል እንግዲህ ስለዚህ ስለ አሁን apocalypse የምናወራ ከሆነ፣ ስለ doomsday፣ ስለ ዓለም መጨረሻ ምናምን በምናወራበት ጊዜ ብዙ ብዙ ተብሏል። አሁን ለምሳሌ በባባ ቫንጋ የምትባል ሴትዮ በ July 5 2025 ዓለም ይጠፋል ብላ ተናግራ ነበረ። Warning date apocalypse ይመጣል ብላ ነበረ። እሱም እንግዲህ አለፈ። ዛሬ 5 ነው አለን እንግዲህ አልጠፋንም እና timing ኡ በጣም ይገርማል። አልጠፋንም። ስለዚህ ይህንን prophecy ተከትለው የሄዱ ሰዎች ቀለጡ ማለት ነው። ስለዚህ እኛም ዛሬ አሁን ይህንን ነገር ስንናገር ለመመርመር ነው። በኢሶፕ ኢትዮጵያ እንመረምራለን። ምክንያቱም የሚሆነውን የሚያውቅ ፈጣሪ አምላክ እግዚአብሔር ነው። እንመረምራለን። እኛ ሁል ጊዜ የምናደርገው ዘመኑ ለምሳሌ አንዳንድ ሰዎች የመጨረሻው ዘመን አሁን ነው፣ ጌታችን በዚህ ቀን ይመጣል፣ የሆነ ወቅት ላይ በአሜሪካ ይመጣል፣ በቴክሳስ ይመጣል፣ በምናምን ይመጣል ያሉ ነበሩ። አልመጣም። እነሱ ሞቱ። ግማሾቹ ራሳቸውን አጥፍተው comet ተከትለው comet ቷ በታየች ጊዜ ብለው ራሱ የሞቱ ሰዎች አሉ፣ ራሳቸውን በጅምላ የገደሉ። እንደዛ እንደዛ አይደለም። የእኛ አካሄድ ምንድን ነው? የመጨረሻው ዘመን ላይ ያለ ነው። ትክክል። ምክንያቱም ምልክቶቹን ስታዩ ብሎ ጌታችን ለሐዋርያቶቹ በነገረው መሰረት ምልክቶቹን አይተናል። ተዘጋጅተን መጠበቅ እንዳለብን እንረዳለን። ይህ ጊዜው ይሄ ነው። ለንስሐ እንቸኩላለን። ወደ ፈጣሪያችን ለመማለድ እንቸኩላለን። በስጋና በደሙ ለመታተም እንቸኩላለን። ይሄ ነው ዋናው። ታዲያ የዚህ ሴትዮ እንግዲህ አልሆነም። ስለዚህ ቀጥሏል። ግን በታሪካችን ማለት ነው እንግዲህ ስለ apocalypse ከተሰማ ጀምሮ፣ ስለ ዓለም ፍጻሜ መቼ እንደሚሆን ከተሰማ በኋላ፣ ከጌታችን ዕርገት በኋላ ብዙ ሰዎች በ time ኡ ማለት ነው በ time ኡ ቀን እየሰጡ በእንደዚህ ዓመት በእንደዚህ ቀን በዚህ ሁኔታ እያሉ research ብታደርጉ ስለ apocalyptic events predict አድርገዋል። ግን ምንም የመጣ የለም። ሌሎችም ደግሞ will come to pass ያለፉም አሉ እና እስኪ የተወሰኑትን እንደዚሁ ዝም ብለን እንደው research ስናደርግ prediction ኑን እስኪ እንመልከት። ይኸውላችሁ እንግዲህ ይህን እንኳን ሳሳልፈው እናንተ ብታየው ማለት ነው the list of dates predicted for apocalypse events በጣም ማየት አይነት ናቸው። ይኸውላችሁ አሁን ወደኋላ በ80 እንግዲህ በ year 70፣ በ year 400፣ በ year 818፣ ከዛ ደግሞ 1000 በ33 ይጠፋል እየተባለ ዓለም ማለት ነው 2000 በቃ list ኡን ብንሄድ በጣም በቃ አያርፍም፣ ይቀጥላል። በ600 እንትን 600፣ በ1757 ይህም በሙሉ list ኡን አስቀምጥላቸዋለሁ። ይገርማል። አዲስ ነገር አይደለም ማለት ነው። ጠቢቡ ሰለሞን ከሰማይ በታች ከምድር በላይ ምንም በቃ አዲስ ነገር የለም። ምንም በሙሉ እንዳለ ነው ያለው እና በ23 በ1990 እና even ራሱ ትንቢቱን የተናገሩት ሰዎች ሁሉ ስም list አለና በእነኚህ ሁሉ ዘመን ማለት ነው ሰዎች ይደነባበሩ ነበር። ከዛ በጣም አሁን በእኛ ዘመን ገኖ የመጣው በ December በታህሳስ 2012 በ21 ዓለም ትጠፋለች፣ ኮምፒውተር በሙሉ crash ያደርጋል፣ በ Mayan calendar ተናግሮ ነበር ምናምን ተብሎ በጣም ህዝቡ ተጨንቆ ነበር። እንደውም አንዳንድ ሰዎች በቃ እስከ ንጋት ድረስ ራሱ በቃ ቸበርቻቻ ብለው ገንዘባቸውን ጨርሰው ሁሉ ከዛ በንጋታው ዓለም ስላልጠፋች ወደ ባንክ ቤት ሊበደሩ የሄዱ ሰዎች ሁሉ ነበሩ። እና ይህን ሁሉ ታሪክ እናያለን እና አዲስ ነገር አይደለም ማለት ነው። ግን የዛሬው ታዲያ ይህንን ነገር ከመጀመሪያው ዞር ካደረግን አሁን ወገኖቼ የምነግራችሁ ሰምታችሁ እንደሆነ አላውቅም። እንግዲህ The Apocalypse of Elijah የሚባል የኤልያስ የመጨረሻው ዘመን፣ ኤልያስ እንግዲህ የምናውቀው በመጽሐፍ ቅዱስ ያለው ኤልያስ በሰረገላ ሰወረው ዳመና ሳይሆን፣ እሱን ኤልያስን ሳይሆን፣ ይሄ ከሐዋርያው ዮሐንስ እንግዲህ ከመጥምቁ ዮሐንስ አይደለም፣ ከሐዋርያው ዮሐንስ፣ Apostolic ዮሐንስ ከሚሉት ማለት ነው፣ ከሞተ ከ50 ዓመት በኋላ አካባቢ የነበረ ኢላጃ የሚባል ሰው የጻፈው እንግዲህ መጽሐፉ እንደሚለውም በ Hebrew ዎቹም በኮፕቲክ ቤተክርስቲያኑም ጻድቅ ነው ብሎ የሚታወቅ ሰው ነው። የዚህ ሰውዬ እግዚአብሔር ገለጸልኝ ብሎ የጻፈው ጽሁፍ ነው። መጽሐፉን እኔም አሁን ገዝቼውን ያነበብኩት፣ እናንተም ማንበብ ትችላላችሁ፣ ታገኙታላችሁ አማዞን ላይ። It's not even expensive፣ ብዙ ገጽም አይደለም፣ ግን በእነኚህ በ scholar ኦች ዘንድ respected የሆነ መጽሐፍ ነው። Okay, The Apocalypse of Elijah ይባላል። The Book of Apocalypse of Elijah is an ancient apocalyptic text with the varying dates of depending on the specific version of manuscripts። እንግዲህ አንዳንዶች first century ይላሉ፣ ሌሎቹ ከ first century ብቻ እስከ አራት century፣ እንግዲህ ማለት 100 ዓመት ከጌታችን ልደት በኋላ አንድ century ነው። 200 ዓመት፣ 300 ዓመት፣ እስከ 400 ዓመት ባለው አራት century በዚህ ውስጥ የነበረ ሰውና የጻፈ ሰው ነው ብለው ያስቀምጡታል። ምንድን ነው የሚለው ነገር እንመጣበታለን እና ዊኪፒዲያም የራሱ version አለው። ስለዚህ ሰው በጣም በብዛት ይጽፋል። ስለዚህ መጽሐፍ ማለት ነው Apocalypse of Elijah ይባላል። Apocalypse እንግዲህ ስንል የትርጉሙ የዘመን ፍጻሜ፣ የመጨረሻው ዘመን፣ ስለ ምጽአት ሳይሆን የሚያወራው፣ ምጽአት ወደ ኋላ ይሆንና ከዛ በፊት በዓለማችን ስለሚፈጠሩ፣ ስለ ሐሳዊ መሲህ መምጣት፣ የሰዎችን ክርስቲያኖችን ስቃይ የሚደርስባቸውን ይህንን ሁሉ የምናይበት ምዕራፍ ነው Apocalypse። እና እንግዲህ በፊልሞችም ብዙ ተሰርቷል። The Apocalypse እንግዲህ በ Coptic language ተጽፎ እንደሚገኝ ወደ ግሪክ መጽሐፉ ይኸው እዚህ ጋር ታነባላችሁ። በ Hebrew ተጽፎ እንደሚገኝ፣ ስለ Antichrist መምጣት፣ እነ ሄኖክና ኤልያስ፣ ብዙ አንዳንድ ሰዎች በመጨረሻ ወይራ የሚባሉት ሄኖክና ኤልያስ አይደለም ብሎ የሚከራከሩኝ ሰዎች አሉ። እዚህ ፕሮግራም ላይ ይኸው እንግዲህ ጽሁፍ ማየት ከፈለጋችሁ ሌሎች እዚህ ጋር በግልጽ ተጽፏል። የኢትዮጵያ መጽሐፍ የኛ መጽሐፎች ሲናገሩ አንዳንድ የማይወዱ ሰዎች አሉ። ግን ይኸው ኢላጃና ሄኖክ ሐሳዊ መሲህ እንደሚዋጋ እንደሚገድላቸው በዮሐንስ ራእይ ላይ የተጻፈውንም እሱንም እዚህ መጽሐፍ ላይ ተጽፎ ሁሉ እናገኘዋለን ማለት ነው። እና ከዛ ጋር አብረን ደግሞ ዝም ብለው እንኳን AI generate ያደረገውን research እንኳን በምናይበት ጊዜ ማን ነው author ኡ? Author ኡ እንግዲህ ኢላጃ የሚባል ነው። ምንድን ነው ሰውየው ማንነቱ፣ የት ነው የተወለደው ምናምን የሚባል የለም። ግን በትክክል የተረጋገጠው ነገር አንዳንዶች እስከ አራት century፣ አንዳንዶች እስከ ሰባት century ሁሉ በዛ መካከል አድርገው የኖረ ሰው በ Hebrew ና በኮፕቲክ ተጽፎ የነበረ እንደሆነ፣ material ኡ genuine እንደሆነ ይናገራሉ። ይህንን በራሳችሁም time research አድርጉ። እኔም research ስላደረግኩት ነው። ኤፍሬም thank you, thank you super sticker ኡ በወጣ ይተካ ወንድሜ፣ thank you። Okay, the Coptic version was translated to፣ እንግዲህ ይሄኛው የ Coptic version ኑ በግሪክ የተጻፈው እሱ ወደ በአልበርት ፒተርስማን እና በሱዛን ተርነር በሌሎችም ሰዎች እንደምታዩት በሌሎች ብዙ ሰዎች ተተርጉሟል። በብዙ ቋንቋዎች ተተርጉሟል። በ Jewish apocalyptic teacher ኦች ሁሉ በእነኚህ ሁሉ ተተርጉሟል መጽሐፉ። ስለዚህ በአንድ ሀገር ሰዎች ብቻ አይደለም፣ በ original የነበረውን ጽሕፈት ራሱ ወደ ብዙ እንትኖች እንትን ተደርጓል ማለት ነው፣ ተጽፏል። ፊዮሪ thank you። አዎ እኔም እንደዛ ነው አባቶች ያስተማሩኝ። ሄኖክና ኤልያስ ናቸው በወይራ የተባሉት በመጨረሻው ዘመን ከሐሳዊ መሲህ ጋራ ከአንደበታቸው እሳት እያወጡ የሚቃወሙት እውነትን እየመሰከሩ ማለት ነው እነሱ ናቸው። እሺ ታዲያ ስንቀጥል ወገኖቼ date ኡ ያው ቅድም እንደነገርኳችሁ ነው። Date ኡ እንግዲህ መቼ ነው የተጻፈው የሚለውን ነገር ለማየት ከፈለጋችሁ ይኸው the second century እስከ አራተኛ century ያስቀምጡታል። ማለት ከጌታችን እርገት በኋላ 200 ዓመት እስከ 300 ዓመት፣ 400 ዓመት ማለት በጣም 1725 ያልኳችሁ ሩቅ ነው ማለት ነው። ሩቅ ነው በጣም። Early writings ናቸው። Early writings ተብለው በጣም ከሚከበሩ መጽሐፎች አንዱ ነው ማለት ነው። አንዱ ነው ማለት ነው። Okay እንቀጥል። መጽሐፉ እንግዲህ ይሄ ነው። ደስ የሚላችሁ ነገር ማለት ነው። መጽሐፉን መግዛትም የለባችሁም፣ አስቀምጬላችኋለሁ description ላይ።
ብትገዙትም ይህን ያህል ብዙ አይደለም። Original ኡን ካላላችሁ በስተቀር የተተረጎመውን እስከ 10 ፓውንድ ምናምን ታግኙታላችሁ። ግን የ PDF link ኡን አግኝቸው description ላይ አስቀምጬላችኋለሁ። በራሳችሁ time download አድርጋችሁ ኮምኩሙ። እንግዲህ ግን ለዛሬ መርሃ ግብሩ እንሄድበታለን። The Apocalypse of Elijah እንግዲህ እንደምታዩት ወደ 25 ገጽ የሚሆን ነው እና በጣም detail ነው የሚያወራው። እንሄድበታለን የተወሰኑትን መርጠን እና አሁን ካለው በዘመናችን ካለው ጋራ እያነጻጸርን እየሆነ ካለው ጋራ በዚህ በተለይ አሁን በዓለማችን አሁን እንግዲህ አስፈሪ ጊዜ ነዋል። የኢራን ጦርነት እናያለን። በጣም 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 አስቸጋሪ ነው። 2024፣ 25፣ 23 even ጭምር ራሱ በፈረንጆቹ ማለት ነው። በጣም የሚገርምን ጊዜ ነው እያየን ያለ ነው። ታዲያ ይህንን ጎን ለጎን እናያለን። እንደው መጽሐፉ እንደው ዝም ብዬ ገረፍ አድርጌ እንዲሁ ለማሳየት ላሳያችሁና ከዛ የምንቀጥል ይሆናል ማለት ነው። ያው መጽሐፉ እንደምታዩት እንግዲህ እነኝን ሁሉ page ኦች ይዟል። ያንዳንዱን ባይሆን 25ቱንም አንሄድበትም፣ ግን የተወሰነውን ዛሬ ለመወያያ የሚሆነንን ብቻ እያነሳን እየተረጎምን ከእናንተም input እያገኘው የምንቀጥል ይሆናልና በጣም የሚገርም ነገር እናይበታለን። እና እንግዲህ እግዚአብሔር ደግሞ ይጨምርልን፣ መገለጹን ይስጠን። እንግዲህ ስለ apocalypse በምናወራበት ጊዜ ከአማርኛ ጽሁፎች አንደኛው ፍካሬ ኢየሱስ ይመጣል እና በፍካሬ ኢየሱስ ላይ ያለውም አሁን እንግዲህ በዚህ ዘመን ላይ ስለሚሆነው የተጻፈው የሚገርማችሁ ነገር ወገኖቼ ይሄም መጽሐፍ The Apocalypse of Elijah አብሮ የሚያነሳው አለና ፍካሬ ኢየሱስ ላይ ያለው ሁሉ በጣም ይገርማል። በዚያ ጊዜ በየሀገሩ ሽብር ይሆናል፣ እሳትም ከሰማይ ተጠቅልሎ ይወርዳል። የአውሮፕላን ቦምብ ብለው እንግዲህ በእንትን አድርገውታል በቅንፍ ውስጥ። ከእንጨት ደም ይፈሳል፣ ድንጋይም አፍ አውጥታ ትጮኻለች፣ በታምር ማለት ነው። ከሰማየ ሰማያት ወረዱ፣ ከድንግል ማርያም ተወለዱ የሚል ሐሳዊ መሲህ ይመጣል። ሕዝብ ይታወካል፣ ብዙዎችንም በምትሃቱ ያስታል። በዚያን ጊዜ እንዳያስቷችሁ በሕገ ልቡና ጸንታችሁ ተቀመጡ። በዚያን ጊዜ ሐሰተኞች ነቢያት የበግ ለምድ ለብሰው ከአጋንንት ጋር ሆነው የሚያስቱ፣ የሚያሳብዱ፣ የሐሳዊ መሲህን ነገር የሚያስተምሩ ሰዎች ይመጣሉ። በውስጣቸው ግን ነጣቆች ተኩሎች ናቸው። በዘመኑ ትውልድ ላይ በማር የተለወሰ መርዝ ይነዙበታል። እውነተኛ መምህር ለመምሰል በአደባባዩ ሰላምታ ያበዛሉ። የቀሚሳቸውን እጅጌ ያሰፋሉ፣ የልብሳቸውንም ዘርፍ ያስረዝማሉ። እናንተ ግን አትመኗቸው፣ እምቢ በሏቸው። የሚመጣው የሚታወኩበት ክፉ ዘመን ነውና በየዕለቱ በየዓመቱ ክፉ ነገር ይጨምራል። ሰውም በምሳሌ ይኖራል እንጂ በመንፈስ እግዚአብሔር አያድርበትም። በዚያን ጊዜ ምሽት በሆነ ጊዜ ዛሬ ሰማዩ ቀልቷልና ብራ ይሆናል፣ ወይም በምዕራብ በኩል ደመና ሲመጣ ባዩ ጊዜ ዝናብ ይዘንባል፣ እንዲሁም በሰሜን በኩል ነፋስ በነፈሰ ጊዜ በሽታ ይሆናል በማለት የአየሩንና የሰማዩን ባህሪ ለመመርመር ይሞክራሉ ይላል። እና ሌላውን እንግዲህ የሰማዩን ስራ የአየሩን ጠባይ መርምሮ ማወቅ የሚቻለው ማን ነው በማለት እናንተ ያው ታውቁታላችሁ፣ ፍካሬ ኢየሱስ ይናገራል። ታዲያ በመቀጠል ወገኖቼ ከዚሁ ጋር በጣም የሚገርም ነው ስናይ እንግዲህ ያው መጽሐፉን የተወሰነ part እኔ እያመጣው ከገጾቹ እናያለን እና በመካከል ደግሞ አንዳንድ image ኦችን አሁን ያለንበትን ነገር ጎን ለጎን ለማየት የሚጠቅመን እንደገና ደግሞ ቪዲዮዎችንም አካትቼበታለሁ። ከእናንተም ደግሞ ይኸው እያየው ነው፣ input ኣችሁን አስቀምጡ እና ጥሩ ነገር የምናገኝበት ይመስለኛል። እና በቀይ እንግዲህ box ውስጥ ያለውን አነበዋለሁ። እዚህ እንግዲህ በመጽሐፍ ቅዱስ ላይም አለ፣ እዚህ ጋም ያለውን አዲስ Live Music፣ thank you, thank you ወንድሜ ስለ super sticker ኡ በወጣ የተካ። እንግዲህ ለወለዱና ለወለዱ ወየውላቸው፣ መሀን ለሆኑና ለድንግሎች ግን በቃ ደስ ይላቸዋል። ምክንያቱም ብሎ መጽሐፍ ቅዱስ የሚናገረውን እዚህ ጋርም መጽሐፉ አምጥቶታል። ከዛ በመቀጠል in those days ይላል three kings፣ ተመልከቱ እንግዲህ የኢራንን ነገር እንዳትረሱ። በዛ ቀን ይላል በመጨረሻው ዘመን ይህ መጽሐፍ three kings will arise among the Persians፣ ከኢራን ሶስት መሪዎች ይነሳሉ።
ሶስት ንጉሶች ከኢራን ይነሳሉ። በመጨረሻው ዘመን ነው የሚናገረው እንግዲህ። And they will take captive the Jews who are in Egypt፣ በግብፅ የሚኖሩትን አይሁዶች ይይዟቸውና ይላል። They will bring them to Jerusalem፣ ወደ ኢየሩሳሌም ያመጧቸዋል። And they will inhabit it and dwell there። እና እነኚህ ሶስቱ ንጉሶች እንግዲህ እስራኤሎቹን ይዘው ከግብፅ ወደ ኢየሩሳሌም አምጥተው ከነሱ ጋር አብረው የት መኖር ይጀምራሉ? ኢየሩሳሌም የፐርሺያ አስተዳደር ትሆናለች ማለት ነው። ይህ እንግዲህ አሁን የኢራንን ጦርነት ሁሉ ነገር፣ የጨለማ ማህበረሰብ ስራው ምንድን ነው ከዚህ ጀርባ የሚለውን ነገር ጎን ለጎን በአይነ ህሊናችሁ እያያችሁ እንቀጥላለን። Then when you hear that there is security in Jerusalem፣ አሁን በቃ የዛን ጊዜ ሰላም ወረደ። አሁን ዶናልድ ትራምፕ ምን እያለ ነው ወገኖቼ? ሰላም አወረድኩ፣ ደስ ይበላችሁ፣ God bless Israel፣ God bless Iran፣ God bless United States of America፣ God bless the Middle East አላለም ባለፈው? This is ይህንን ንግግር ትሰማላችሁ የዛን ጊዜ አለ ይሄ መጽሐፍ። O priests of the land, because the sign of perdition will soon come። ይህ የዛን ጊዜ ሐሳዊ መሲህ የሚገለጽበት ምልክት ይሁንላችሁ። ልክ እንደዚህ ሰላም ሰላም በሚሉ ጊዜ ያ ምልክት ይሁንላችሁ። በቃ ከዛ በኋላ መገለጫው ነው ይላል። ልብ ብላችሁ እየተከተላችሁ ይነዋል ወገኖች። በጣም የሚገርም ነገር ነው እያየን ያለ ነው። In those days the lawless one የሚለው እንግዲህ አሁን አመፀኛው የሚለው መጽሐፉ አመፀኛው ማለት ህገወጥ፣ ህግ የማያከብረው ማለት ነው። ሐሳዊ መሲህ ነው። Will appear in the holy places፣ የተቀደሱ በሚባሉ ቦታዎች መታየት ይጀምራል። አሁን እንግዲህ ጊዜውን ይሄ ነገር እውነት በዛሬ በቅዱስ አማኑኤል በዕለተ ቀኑም እያወራን ያለ ነው። እግዚአብሔር ከሆነ አይናችንን እንዲክፈትልንና እንድናይ ያደርገን። በጣም የሚገርም ጊዜ ነው ማለት ነው አሁን ያለንበት። የዛን ጊዜ በቅዱስ በተባሉ ቦታዎች መታየት ይጀምራል። የዛን ጊዜ the lawless one፣ ሐሳዊ መሲህ። In those days the king of Persians፣ ኢራን ነው እንግዲህ ፐርሺያ፣ will hasten and they will stand to fight with the kings of Assyria። ከሲሪያ ጋር እንግዲህ ሊዋጉ ይነሳሉ። The four kings will፣ ፐርዣዎች ማለት ነው። The four kings will fight with three፣ አራቱ ንጉሶች ከሶስቱ ጋር ይዋጋሉ። They will spend 3 years in that place፣ 3 ዓመት በዛ ይቆያሉ። አሁን እንግዲህ በጣም የሚገርም ታሪክ ነው። ይህንን ታሪክ የሲሪያንም ታሪክ ስንመለከት መቼ ነው ይህ ታሪክ የጀመረው ወይስ ጀምሯል already የሚለውን ነገር በጣም እናያለን። Until they carry off the wealth of the temple which is in that place፣ ማለት ሀብታቸውን እስከሚበዘብሩና እስከሚጨርሱ ድረስ በዛ ይቆያሉ። ወገኖቼ በጣም አይገርም? በጣም እኮ የሚገርም ነው። አንድ ጊዜ እንግዲህ ስለ አሲሪያ በምናወራበት ጊዜ አሲሪያ ስንል part of Turkey በአሁኑ በ modern time ማለት ነው። ተርኪ፣ ኢራቅ፣ ሲሪያ፣ ኢራን ማለታችን ነው። አሲሪያ ስንል በቀድሞ ስሟ አሲሪያ ይላሉ፣ ግን በአሁኑ ስናወራ እነኝን ሁሉ ሀገሮች ማለት ነው። ታሪኩ በቀለ thank you ለ super sticker ኡ። ተመልከቱ እንግዲህ ያ በነ ዶናልድ ራምስፈልድ ጊዜ የነበረ እነኛን በ5 ዓመት ሰባቱን አገሮች ነው ወይስ ተገላቢጦሽ ያደረግኩት? የዌስሊ ክላርክ የነገረን፣ ካፕቴን ዌስሊ ክላርክ የነገረው እነኝን ሀገሮች በመመዝበር ይቆያሉ። ከዛ በኋላ ነው በመጨረሻ ሐሳዊ መሲህ የሚመጣው እኮ እያለን እኮ ነው ይህ ጽሁፍ። ተመልከቱ፣ ኢራቅ አልተመዘበረም። ተመልከቱ፣ ማለት ከዚህ ሁሉ ጦርነት ጀርባ የጨለማ ማህበረሰብ እንዳለ ነው እዚህ ጋር paragraph ኡ የሚያሳየን። አያችሁ፣ look, in those days the kings of Persia will hasten and they will stand to fight with the kings of Assyria. Four kings will fight the three. They will spend 3 years in that place until they carry off the wealth of the temple which is in that place. አሶራውያን ትክክል፣ አሶራውያን፣ አሲሪያ ማለት አሶራውያን ነው። ግን በአሁኑ እነኝን ኢራቅን፣ ተርኪን ምናምን የጀመረ ትልቅ ግዛት ነው። Okay፣ ታዲያ ወገኖቼ ሰላም ሰላም ይላሉ ሲባል አሁን ሰሞኑን እንግዲህ አይታችኋል በዜና ማሰራጫ ከዚህ ከኢራን ጦርነት በኋላ ለመጀመሪያ ጊዜ ቢፈልገውም እስካሁን ያልሰጡት ያላሰቡትም ሰውዬ ዶናልድ ትራምፕ እንግዲህ የሰላም የዓለም ሰላም መገለጫ የሆነውን ሽልማት the Nobel Peace Prize ማለት ነው ለአብይ እንደሰጡት አሁን nominate ተደርጓል ሊሰጡት ማለት ነው። ተመልከቱ። በጣም የሚገርም ነገር እኮ ነው እያየን ያለ ነው። ማርያም መለሰ thank you፣ በወጣ የተካል super sticker ኡ thank you። እና በጣም የሚገርም ነው። አያችሁ፣ ሰላም ሰላም የሚለው ነገር እየተመጣ ነው። እንግዲህ ሐሳዊ መሲህ አይደለም ሰላም ሰላም የሚለው፣ በዛን ጊዜ ሰላም ሰላም እያሉ ይመጣሉ። እንግዲህ አሁን ወደ ኢየሩሳሌም እየገቡ ነው። ወደ ኢየሩሳሌም ይመጣሉ፣ ከዛ በኋላ ይኖራሉ ነው ነገሩ። Okay፣ ለምንድን ነው የሚመጡት ኢየሩሳሌም ወገኖች? በጣም እኮ የሚገርም ነው ጊዜው፣ በጣም የሚገርም ነው። ወደ ኢየሩሳሌም የሚመጡት አሁን ዶናልድ ትራምፕ እንግዲህ he's going to make Israel great again like he's making America great again. He's gonna make the Middle East great again. He's going to make ብለዋል። እንግዲህ የእንትን ፓሌስቲንን ምድር የ Middle East ምንድን ነው የመዝናኛ ማዕከል አርጋታለሁ ብሏል። ቃሉ ጠፋኝ። Okay፣ Riviera አርጋታለሁ ብሏል። የ Middle East Riviera ትሆናለች ብሏል። Okay፣ በጣም የሚገርም ነው። ሰላም ሰላም እየተባለ ነው እንግዲህ ጨዋታው። ተመልከቱ። እሱ ብቻ አይደለም። ዶናልድ ትራምፕ እንግዲህ the King of Edom እየተባለ የሚታወቀው ወይም the King of the West የሚባለው ሰው ነው። Which is በጣም የሚገርም ነገር ነው። The King of Edom of the King of እንግዲህ the West እሱ ነው ሶስተኛውን ቤተ መቅደስ የሚሰራው ብለው ማለት ነው። Okay፣ አዎ፣ የቀድሞ አሶር ኢራቅ ናት። ትክክል። አዎ፣ ያ እንትን ነው። እሷን ብቻ ሳይሆን ሌሎቹም ሀገሮች ያው ቅድም የጠሯቸውን እነሱም ጨምሮ እንትን ይላል። አሁን ጉግል ብታደርጊውም ታገኘዋለሽ ፊዮሪ። እና ተመልከቱ እንግዲህ አሁን በአይሁዶቹም እምነት ራሱ እንትናን እንደ King of Edom ነው የሚያዩት፣ እንደ king ነው የሚያዩት። ሶስተኛው ቤተ መቅደስ የሚሰራው እሱ ነው እያሉ ነው። ተመልከቱ። በጣም ነው የሚገርመው። ሰላም ወርዶ ማለት ነው እነኛ ሀገሮች። ለዚህ ነው እንግዲህ Abrahamic Accord ሁሉ እንግዲህ ሰላም አሁን እየመጣ ነው። ወንድማማቾች አሁን ታረቁ ነው። Abrahamic Accord እኮ የሙስሊም እምነት ተከታዮችም የአይሁድም እምነት ተከታዮች አንድ ላይ ሆነው ታረቁ ነው። አሁን king ኡ እሱ መካከል ነው። አሁን እንግዲህ King of the West ወይም King of Edom አሁን እሱ ሶስተኛውን ቤተ መቅደስ ለመስራት ምክንያት ይሆናል ነው። እሱ ብቻ አይደለም እንግዲህ ባለፈው ፔት ሄግሴት ነው ምናምን የሚባለው ይሄ ሰውዬ ባለፈው ታስታውሳላችሁ፣ ብዙ ጊዜ አሳይቼዋለሁ ቪዲዮን። ይሄ ሰውዬ እንደውም ሶስተኛው ቤተ መቅደስ ለመስራት እንዳሁኑ ጊዜ የለም፣ በቃ በጣም አሁን ሰላም ነው። ይሄ መሪ ይህንን ለመስራት ነው የመጣው፣ ይህንን ያደርጋል፣ እስካሁንም አለመጀመራችን ተብሎ ተናግሯል። በጣም የሚገርም ነገር ነው። እንደ ትንቢቱ ከዚህ ጋር አብሮ እየሄደ ነው። እንቀጥል ወገኖች፣ በጣም የሚገርም ነገር ነው። ከዛ ምን ይላል? And king who will be called the King of Peace። ተመልከቱ፣ ዶናልድ ትራምፕ the King of Peace የሚባለው አላልኳችሁ? ሰላም ያወጣ the Nobel Prize። ከዛ the King of Peace የተባለው፣ hello hello፣ the King of Peace የተባለው Nobel Prize አሁን የሚሰጠው the King of Peace፣ አይሁዶቹ already king ብለውታል። The King of Peace የተባለው ተመልከቱ፣ will rise up in the West። ቆየ እኮ rise up ካደረገ ዶናልድ ትራምፕ፣ አሁን ሁለተኛ term ኡ ላይ ነው። ተመልከቱ። Okay, he will ruin። አንድ ጊዜ፣ አንድ ጊዜ፣ አንድ ይጠብቁኝ፣ በር እንትን እያለ ነው። Okay፣ ተመልሻለሁ። ይቅርታ ለዛ።
The king of peace will rise up in the west, he will run upon the sea like roaring lion። በቃ በጉልበት እያመፀ ነው። አሁን እንግዲህ ዶናልድ ትራምፕ ትቢት ትቢት ነው የሚለው፣ እንደ አንበሳ አንበሳ ነው የሚያደርገው። በቃ አሁን በድንፋት እየተናገረ ነው። እንደዚህ ነው ይታሰር፣ እንደዚህ እንደዚህ ይዘጋበት፣ እንደዚህ ነው የሚለው እንደ አንበሳ። He will kill the king of injustice and he will take vengeance on Egypt and battles and much bloodshed ያፈሳል ነው እንግዲህ ተመልከቱ። ይህን እንግዲህ የ Egypt ኦቹን ጉዳይ ከዚህ ጋር እንዴት እንደሚታይ አላውቅም። ልቀጥል ግን ድምፅ ይቆራረጣል። TM Production ካንተ ነው ድምፁ እየተቆራረጠ አይደለም። Okay፣ ድምፁ እየተቆራረጠ አይደለም። Okay፣ ታዲያ እናንተ ሙሉን አንብቡት። ወረድ ብዬ ከታች ሳነበው ማለት ነው፣ great ones of the people be seized and they will be brought to the metropolis። ከዛ ትላልቆቹ ይቆራረጣል። አሁንም ፊዮሪ ይቆራረጣል። ድምፅ ይቆራረጣል የምትሉኝ እስኪ ንገሩኝ። ድምፅ እየተቆራረጠ ነው። እኔ ቅድም መካከል ላይ የወጣሁት። ቀጥል ቀጥል ቀጥል። Okay እሺ፣ አሁን ጥሩ ነው። Okay፣ የሚቆራረጥ አልመሰለኝም። ጥሩ ነው። ምናልባት እንትን ካለ ጥሩ ነው። አንዴ ንገሩኝ። ጥሩ ጥሩ ነው። ጥሩ እኔም ጋር ነው ድምፅ። እሺ እንዴት ነው? እግዚአብሔር እንትን ያደርግልን ያስተካክልልን። ሰላም ከሆነ አሁን ንገሩኝ። አንዳንድ ይሰማል ድምፄ በደንብ ጥሩ ነው። ጥሩ ካልሆነ አንቀጥልም፣ እንጠብቃለን። ምክንያቱም በጣም important ነገር ነው እየተነጋገርን ያለ ነው። ጥሩ ነው። አዎ፣ ጥሩ ነው። Okay እንቀጥል። ከዛ ምን ይላል በመጨረሻ በቀይ የተሰመረበትን ሳነበው፣ great ones of the people be seized and they will be brought to the metropolis which is by sea, saying there is but one language። ምንድን እያለ ነው? ትላልቆቹን የተማሩት ለሀገር እንትን የሆኑትን እያመጣ ልክ እንደ ጓንታናሞ በሆነ እስር ቤት ማለት ነው እንግዲህ በ metropolis በሰራው ከተማ ያጉራቸዋል ያጉራቸዋል። በባህር አካባቢ ባለ ቦታ ያጉራቸዋል። በዛም አንድ ቋንቋ establish እንዲሆን ይደረጋል። በአንድ ቋንቋ እንዲናገሩ በሰላም ሰበብ ማለት ነው እንግዲህ በሰላም ሰበብ። አይገርማችሁም? እንግዲህ አሁን King of Edom የሚባለው king የተባለው ያው እነሱም እያሉት አይሁዶችም ደግሞ ደግሞ እያሉት እየጠሩት ዶናልድ ትራምፕ መሆኑን እንደምታዩት ነው። Time Magazine አሁን ባለፈው ባወጣው King me ብሎ እንደ king እንትን እያደረጉት ነው። ያው እንደምታዩት ደግሞ Rolling Stone ም long live the king እያሉን ነው፣ እየነገሩን ነው። ስለዚህ ይሄ እንግዲህ ንጉሱ የሚባለው ሌላ ንጉስ ይኖራል። ሌላ ንጉስ እንግዲህ ማን እንደሆነ ደግሞ እናያለን በዚሁ ፕሮግራም ዛሬ። ታዲያ አሁን ማጎሪያ ቦታ all of a sudden ሰምታችኋል። መጥቶ የሚያስርበት ቦታ ወደ metropolis መጥቶ ያስራቸዋል የተባለው የሚገርማችሁ አሁን እንግዲህ ድሮ የተዘጋ ቅርብ ጊዜ ወደዚህ ለምንድን ነው አልካትራዝ እንግዲህ የማይደፈር የተባለ እስር ቤትን አሁን መጎብኘት ጀምሯል። አሁን በዚህ በ terrorism ሰበብ የሚጠረጠሩ ሰዎችን እየወሰደ ማጎሪያ እንዲሆን ሁሉ እየጎበኘ ነው፣ እያስደረገ ነው፣ እያስተካከለ ነው። ቪዲዮ አለ ላሳያችሁ። በጣም የሚገርም እኮ ነገር ነው እያየን ያለ ነው ወገኖቼ። አልካትራዝ።
What's your message to Governor Gavin Newsom inside of this facility?
Well, the first thing you should do is come here and learn something. Because they don't do this. They wouldn't know where to begin, and if they did it, it would cost them 100 times more.
ይህ እንግዲህ አሁን ወደፊት የምንታሰርበት ነው ማለት ነው።
Now on the day I was born, the nurses all gathered round And they gazed in wide wonder.
እንቀጥል። Anyway. ይህ እንግዲህ ተደብቆ አይደለም፣ አሁን ግልጽ አድርጓል። ዜናዎቹም እየዘገቡት ነው እና በዓለማችን እየሆነ ያለ ነገር ነው፣ ታይቶ ተሰምቶ የማይታወቅ። ሌሎቹ መሪዎች እንደዚህ አላደረጉትም። አልካትራዝ እንግዲህ ሰው እንትን ሲያደርግ ማለት ነው። ስንቀጥል ታዲያ እንግዲህ The Apocalypse of Elijah ማንበብ ስንጀምር ቀጥላል። Now I will tell you his sign on to you his sign so that you might know him። ማንነቱን ምን እንደሚመስል እንድታውቁት እነግራችኋለሁ ይላል ትንቢቱ። በጣም ነው የሚገርመው። እነግራችኋለሁ ይላል። For he has two sons፣ ሁለት ልጆች አሉት። Okay, One on one ወንዶች ልጆች፣ ሁለት ወንዶች ልጆች አሉት። አንደኛው ይላል one on his right and one on his left፣ አንደኛው በግራ አንደኛው በቀኝ። ተመልከቱ። The one on his right will receive a demonic face። ከሁለቱ ልጆቹ አንደኛው ልጅ demonic የሆነ face አለው። ሴጣናዊ የሆነ የሴጣን ገጽታ ያለው face አለው ከሁለቱ ልጆቹ አንደኛው። He will fight against the name of God። ይሄ ሰይጣናዊ face ያለው ልጁ ከእግዚአብሔር ላይ የሚያምፅ ይሆናል። ከእግዚአብሔርን ስም ጋር የሚጣላ ይሆናል። Now four kings will descend from that king። ከዛ ንጉሥ አራት ንጉሶች እንደገና ይወጣሉ። In his 30th year he will come up to Memphis and he will build a temple in Memphis። ይሰራል፣ temple ያስቆማል። On that day his own son will rise up against him and will kill him። ከዛ ይህ ንጉሥ በልጁ ይገደላል ብሎ አሁን የሚቆራረጥባቸው አለ አንዳንዶቻችሁ። እኔ እንግዲህ አላውቅም ለምን እንደሚቆራጠር፣ መቀጠል ነው ያለብኝ። እኔ ጋራ ደህና ነው፣ ከእናንተ መሆን አለበት። Okay፣ በጣም የሚገርም ነገር እያየን ነው እና አንዳንድ ጊዜ እንግዲህ የሚበሳጭም ይኖራል። ለማንኛውም የሚገርም ነው። ታዲያ አሁን እንግዲህ ወደ እናንተ ሙሉና እያነበባችሁ ትሄዳላችሁ። አሁን ታዲያ ስናይ በአንድ ቋንቋ ያደርጋል የሚለውን በምናይበት ጊዜ በጣም የሚገርም ነገር ነው ወገኖቼ። ትራምፕ አሁን ከቅርብ ጊዜ ወደዚህ ከፈረመው document ኦች አንዱ በአሜሪካ አንዱ ቋንቋ እንግሊዘኛ ብቻ ይሁን፣ በቃ ይሄ ነው፣ በቃ ሌላው ይሄ ዝም ብሎ ማት ቋንቋ አይሰራም እያለ ነው። ወደ አንድ ቋንቋ ይሁን እያለ ነው። በእስር ቤቱ በሚሰራው እስር ቤት ምንድን ነው የሚያደርገው ይመስላችኋል? አንድ ቋንቋ ነው የሚያደርገው። አሁን አንድ ቋንቋ ይሁን እያለ ነው። ይሄንን ፈርሟል። ሌሎቹ ፈርመውት የማያውቁትም ማለት ነው። English Language Order ተብሎ ይታወቃል። Document ኡ አሁን የፈረመው። ፊዮሪም ይቆራረጣል እያለች ነው። Okay፣ ከጎጃም ደብረ ኤልያስ እየሰማው ነው። ገና ነው። እግዚአብሔር ይመስገን። በጸሎት አትርሳኝ ወንድሜ፣ እኔንም ቤተሰቤንም ሁላችንንም እዚህ ያለ ነው። እንደገና ውጡና ግቡ። የሚቆራረጥባችሁ ከሆነ ሰላም ነው ሁሉ ነገር። እዚህ ጋር እንዴት ነውና አላወኩም። ለማንኛውም እንቀጥል። እንግዲህ ቋንቋ አንድ ያደርጋል አለ። ይኸው የሄደበት ነው የሰውዬ። እንግዲህ ይሄ አሁን ሐሳዊ መሲህ ነው እያልኩ አይደለም። ዶናልድ ትራምፕ አሁን የገባችሁ ይሄ የ King of Edom ነው፣ የሚያመቻች ነው፣ መንገድ የሚጠርግ ነው እያለ ነው። እንግዲህ according to አሁን ዶናልድ ትራምፕ ሶስት ወንዶች ልጆች ናቸው ያሉት። የመጀመሪያዎቹ ግን ሁለቱ ወንዶች ልጆቹ ከመጀመሪያው ትዳር የወለዳቸው ናቸው። እችኛዋ አሁን እንግዲህ ከኢቫንካ የወለዳት እነኚህ ሁለቱ ልጆቹ አንደኛው ልጅ ትንሹ ልጅ ሁለተኛ ትዳር ስለሆነ እንግዲህ ትንቢቱ እሱን እዛ ውስጥ ይክተተው አይክተተው አናውቅም። ግን እንግዲህ ጋብቻ የሚባለው የመጀመሪያው ስለሆነ usually እነኝህን ሁለቱ ልጆች እንግዲህ ቁጥር ውስጥ እንከታለን። አናውቅም፣ መላምት ነው የምንሰጠው። ከነኚህ ከሁለቱ አንዱ ገጹ እንግዲህ እንደዚህ አይነት ገጽ አለው ብሎ ከሆነ ምናልባት ስለነኝህ የሚናገረው አናውቅም። ግን ብዙ ቅድም አሁን እንግዲህ ያየናቸው ነገሮች አብረን ከዛ ጋር ምናያለን። እንደ ያሁን ለምሳሌ ይሄኛው ልጅ ትንሹ ልጅ ከሁለተኛ ትዳር ስለሆነ ምናልባት እንትን ላይል ይችላል ማለት ነው። እንግዲህ እሱ ውስጥ ላይገባ ይችላል። ለማንኛውም እንቀጥል። ሌላ ግን ንጉስ አለ። Already ንጉስ የሆነ ንጉስ ተብሎ በጣም የሚታወቅ ንጉስ ተብሎ የሚታወቅ አለ። በቃ ይህም የእንግሊዙ ንጉስ ነው። እናቱ ኤልዛቤት፣ ዳግማዊ ኤልዛቤት ካረፈች በኋላ የንግስናውን የጨበጠ King Charles ነው። King Charles ሁለት ወንዶች ልጆች ናቸው ያሉት። Okay፣ King Charles ሲመጣ የመጀመሪያው painting ራሱ ያሰራው ይህንን painting ነው፣ በደም አስነክሮ ማለት ነው። እሱም ብቻ ሳይሆን monarch butterfly የለውጥ mind control እና ለውጥን ምልክት የሆነች ቢራቢሮ ማለት ነው ትከሻው ላይ አስደርጎ በቀኝ ትከሻው ያያችሁ በጣም ነው የሚገርመው። በቀኝ ትከሻው አድርጎ monarch እንግዲህ ማፍዘዝ ማደንገዝ ምልክት ነው። የ monarch butterfly ማለት mind control ማለት ነው። በቀኝ ትከሻው አድርጎ ሻም ላይ ይዞ እንደዚህ አድርጎ ማን ደም መፍሰስ ምልክት ይዞ ከዚህ ጋር በጣም የሚገርም ነው። እንመለስ። The one on his right will receive demonic face ነው የሚለው። በቀኙ ያለው፣ በቀኙ ትከሻው ታዲያ ምንድን ነው ያለው? ቢራቢሮ አያችሁ። እዚህ ጋር what is telling us? በቀኝ ትከሻው ቢራቢሮን አስቀምጦ ደም ምልክት አድርጎ ተሰርቷል። ንጉስ ነው። በጣም ነው የሚገርመው። በጣም ነው የሚገርመው። አሁን እንግዲህ እኔ ይሄኛው ነው ይሄኛው ነው የሚገርም ነው። ማየት ነው ብቻ ነገሮችን ማየት ነው። ይሄንን እናያለን ማለት ነው። በእንግሊዝ ደግሞ የእሱ ንጉስ የሆነ ጊዜ መዓት አይነት ceremony ነበረ። እሱንም በኢትዮጵያ ወደኋላ ብታየው ብዙ ብዙ አይተናል፣ ስናይ ነው የቆየ ነው እና በጣም የሚያስገርም በጣም secret የሆነ እንትን ነው፣ ቤተሰብ ነው። ታስታውሳላችሁ። እንግዲህ እነኝህ ልጆች ናቸው። Okay, the one on right የሚባለው እንግዲህ አሁን እንግዲህ ልዑሉ ዊሊያም ነው። ምክንያቱም የመጀመሪያ ልጅ በቀኝ ነው። ሁለተኛው ልጅ ደግሞ እንግዲህ ይሄኛው ልጅ ነው፣ ሃሪ ነው። በስተግራ በኩል እንግዲህ ያለው እሱ ነው። ሁለት ወንዶች ናቸው ያሉት። ንጉሱ የተባለው ይሄ ሰው ይሆን የምናውቀው ነገር የለም። ለማንኛውም እንመረምራለን። ይቆራረጣል። እዚህ ግን ደህና ነው ያለው። የተቆራረጠ ነው። እየተቆራረጠባችሁ ነው። በጣም ይቆራረጣል ኢንተርኔቱ ዛሬ በጣም ወንድማችን በጣም ተቆራርጦ ይቀጥላል። እንዴት ነው? እኔ ጋ በደንብ ይሰማል የምትሉ አላችሁ። ዝም ብዬ ብቀጥል ነው የሚሻለው። ያለበለዛ record የተደረገውንም መስማት ትችላላችሁ በኋላ ላይ ያው እንትን ስለማደርገው ማለት ነው። Record እያደረግኩትም ስለሆነ okay። ኢንተርኔት እያስቸገራችሁ ሊሆን ይችላል። ያው ጽዮንም በጣም ይቆራረጣል እያለች ነው። በጣም እንግዲህ ይቅርታ አድርጉልኝም ለምን እንደሆነ አላውቅም የሚቆራረጠው። Okay አላችሁ። እንዴት ነው ፕሮግራሙ? በጣም አሪፍ ፕሮግራም ነው። ይቆራረጣል ያላችሁ ነው። እግዚአብሔር ይርዳን። እንግዲህ ልቀጥልና በዚሁ እንግዲህ እኔ ጋር በደንብ ይሰማል የምትሉም ስላላችሁ እኔ ልቀጥል። እምቢ ካላችሁ ያስቸገራችሁ እንደገና እየወጣችሁ ተመልሳችሁ ግቡ። እንግዲህ አንዳንዴ አሻጥርም ሊሆን ይችላል እና ምንም ማድረግ አንችልም። Okay፣ እንግዲህ እነኚህ ልጆች አሉ ማለት ነው። ከትንቢቱ ጋር ጎን ለጎን እያየን ነው። ስንቀጥል ታዲያ ወገኖቼ ከዛ በኋላ እንግዲህ አሁን ይሄ ሐሳዊ መሲህ በሚመጣበት ጊዜ፣ የሐሳዊ መሲህ በሚመጣበት ጊዜ፣ የንጉሱ ልጅ ሆነ በሚመጣበት ጊዜ የሚገርማችሁ በጣም በጣም ብዙ ምትሃትን በዓለም ላይ ያደርጋል ልጁ። እንግዲህ ሐሳዊ መሲህ ማለት ነው። ብዙ ምትሃትን ማድረግ ይጀምራል። በቃ almost በእግዚአብሔር የተቀባ እስከሚመስል ድረስ ብዙ ምትሃትን ማድረግ ይጀምራል። ያው ፀሐይን መጨለም፣ he will say to the sun fall and እንግዲህ ምትሃታዊ ነገሮች መደረግ ይጀምራሉ። ፀሐይን ውደቂ ሲላት ትወድቃለች ይላል ትንቢቱ። ፀሐይ አብሪ ሲላት ታበራለች። He will say darken ጨልሚ ሲላት ትጨልማለች። Well moon ን bloody ሁኚ ሲላት፣ ደም ልበሺ ሲላት ደም ትለብሳለች። በጣም የሚገርመው ከልብሱ ጋር ራሱ አብሮ ቅድም ከ King Charles ልብስ ጋር አብሮ በጣም ይገርማል ይሄ ነገር። And he will go forth with them from the sky። በቃ ምትሃት ያሳያል፣ ይበራል። ምን የማያደርገው ነገር የለም። እንግዲህ ይሄ ወይ በትርጉም ሌላ አይነት ነገር ይሁን እንግዲህ የምናየው ነገር ይሆናል ማለት ነው እድሜ ከሰጠን። ይሄ እንግዲህ ከምን ጋር ነው? በኢትዮጵያ ስናይ እንደነበረው probably this is እንግዲህ አብሮ ይሄ ነገር የሚረዱት ሳይንቲስቶች ሊኖሩ ይችላሉ ነው፣ like Project Blue Beam። ይሄ ደግሞ Project Blue Beam ደግሞ አሁን ይመጣል ተብሎ የ alien ኦች ማለት የጀመሩት ከዶናልድ ትራምፕ first term ጀምሮ በቃ እውነት ነው እኮ በቃ አሜሪካ መንግስት ይፋ ሊያደርገው ነው ምናምን ተብሎ መነገር የጀመረውን ነገር ታውቁታላችሁ። የ alien ኦቹ አጀንዳ በጣም እንግዲህ ከዚህ ጋራ በ Project Blue Beam alien ኦች እንደዚህ ያደረጉ ምናምን የሚለውን ጎን ለጎን አራግበውት ይህን ምትሃት የምናይበት ዘመን ይመጣ ይሆናል። አላውቅም ምትሃቱ እንግዲህ ከዚህ እንደሆነ ስንቀጥል ማለት ነው። አሁን እንግዲህ ፌዝ ወጥታችሁ ግቡ እያለች ነው። ወጥታችሁ የገባችሁ I think ተስተካክሎላችኋል ይመስለኛል። እኔም ሻይ ልጠጣ ወቅታችሁ እስከምትገቡ። Okay፣ አሁን እንግዲህ ሐሳዊ መሲህ ምን ይመስላል? እኔ ሌላ መጽሐፍ ላይ አላየሁም። የሚገርማችሁ እዚህ መጽሐፍ ላይ አለ። ሐሳዊ መሲህ ገጹ ምን ይመስላል ፊቱ የሚለውን ነው የምናወራው።
According to the book እንግዲህ ምን ይላል? He is skinny legged young lad ይላል። ወጣት መሆኑን ይናገራል። ወጣት፣ ቀጭን እግር ያለው ወጣት፣ having tuft of gray hair at the front of his bald head፣ ሽበት የቀላቀለበት ጸጉር ግንባሩ አካባቢ ያለው። እንግዲህ he's probably like ወደ 40 ዓመት፣ 50 ዓመት፣ 30 ዓመትም አንዳንድ ሰው እንደዛ ይሸለበታል። እንደዛ ያለው ግንባሩ ያለው፣ okay። His eyebrows will reach to his ears። የቅንድቡ ሽፋን eyebrow በጣም ረጅም የሆነ፣ በጣም ወደ ጆሮ በቃ ድረስ የሚሄድ ረጅም ረዘም እንትን ያለው፣ እንግዲህ ማጋነንም ሊሆን ይችላል ሲጻፍ። There is leprous bare spot on the front of his hand። እጁ ማለት ነው። እጁ ልክ እንደ leprous፣ እንደ ምንድን ነው ይሄ የቁምጥና በሽታ እንዳለው የሚመስል የተወረረ። ይህን እንግዲህ እኔ የማየው እንደ tattoo ነው ምለው። በዘመኑ እንደ tattoo፣ አሁን tattoo ንቅሳት ያሳመሩ መስሏቸው እጃቸውን ብዙዎቹ ይነቀሳሉና leprous bare spot on front of his hand. He will transform himself in presence of those who see him። በጣም የሚገርመው ይሄ ነው ወገኖቼ። Shape shift ያደርጋል ይላል፣ ማለት ይቀያየራል። እዚህ ጋር ዴቪድ አይክ ነው የሚመጣው። እዚህ ጋር ዴቪድ አይክ፣ okay። ዴቪድ አይክ እንግዲህ ስለዚህ ቤተሰቦች በጣም ሲናገር ነበር። ይቀያየራሉ፣ shape shift ያደርጋሉ። The New World Order documentary ላይም እኔ ስለዚህ ተናግሬያለሁ። ይቀያየራሉ፣ ከሰውነት ወደ lizard ነት ወደ አውሬነት ይቀያየራሉ ብሎ ዴቪድ አይክ በመጽሐፍ ሁሉ ጽፏል። እኔም ከዚህ በፊት እሱ ብቻ ሳይሆን ደግሞ ያ የ South Africa ው shaman ም ስለነኚህ ሰዎች ፍጡሮች ተናግሯል። Okay፣ ያው እዚህ ጋር ትንቢቱ ላይም ደግሞ እዚህ መጽሐፍ ላይም ደግሞ ተቀምጧል። ራሱን በሚያውቁት ሰዎች ዘንድ ይቀያይራል። አንዴ እንደ መናፍስት ይሆናል፣ አንዴ እንደ ሰውነት ይሆናል። ግን ይላል he will become young child, he will become old። ራሱ ሕፃን ይሆናል ሲፈልግ፣ እንደ ትልቅ ሰው ይሆናል ሲፈልግ፣ እየቀያየረ ፊቱን ይቀያይራል። እሱም ብቻ ሳይሆን he will transform himself in every sign፣ ወደ ፈለገበት አይነት ምልክት ሁሉ ራሱን ይቀያይራል ይላል። በምትሃት ማለት ነው እንግዲህ ይቀያየራል፣ shape shift ያደርጋል። But the sign of his head will not be able to change። የጭንቅላቱን ላይ ያለው ምልክት ግን መቀያየር አይችልም። Reptile ነው፣ reptile። አዎ ትክክል፣ reptile ይሆናል። Therein you will know that he is the son of lawlessness። የዛን ጊዜ ይሄ ሐሳዊ መሲህ ወይም የጥፋት ልጅ መሆኑን በዚህ ታውቃላችሁ ይላል። በጣም ነው እኮ የሚገርመው። በጣም ይገርማል። በጣም ይገርማል። ቀጥል። እንግዲህ አሁን ብዙ ሰዎች አሉ። አሁን እዚህ ጋር አሁን እንደዚህ አይነት የሆኑ እየመጡ ያሉ በዓለማችን ይህ እዚህ አሁን ግርግር ፈጣሪዎች አሉ እየረዱ ያሉ ሐሳዊ መሲህ መምጣት። አያችሁ፣ በባፎሜት ልብስ ለብሰው በ fashion industry ው witch ኦቹ ምናምኑ በቃ አሁን እንትን እያሉ ነው። ኤለን መስክ እንግዲህ በሳይንስ ጠቢብ የሆነው ለምን ይህን እንደለበሰ ከነኚህ ሰዎች ጋር እንግዲህ እነኚህ በደንብ በቃ መናፍስት የሚጠሩ celebrity ዎች ሁሉ ከነሱ ጋር ላይታች የሚሉ ምናምን ሰዎች ናቸው። ከነሱ ጋር ሁሉ እንግዲህ ሃሎዊንም ቢሆን እናየዋለን። ይህን ሰውዬ ደግሞ ታስታውሳላችሁ። የኤለን ሞስክ nanny ነኝ ያለች፣ South Africa በነበረ ጊዜ፣ ልጅ በነበረ ጊዜ ያሳደግኩት የምትለው ሴትዮ፣ ቪዲዮን አላጫውትላችሁም ከ time አኳያ። አጫውትልን ካላችሁ አታጫውትላችኋለሁ። ግን ያው ኤለን ሞስክ ሐሳዊ መሲህ ሳይሆን ለሐሳዊ መሲህ chip የሰዎች ጭንቅላት ላይና እጅ ላይ የሚያስገባ ነው። የሚያስገባ እሱ ነው። እሱ ኤለን ሞስክ ደግሞ እንግዲህ Project Neuralink ብሎ ጀምሯል። የሚጠብቀው ይህንን ነው፣ መውጋት ነው። ስለዚህ ሴትዮዋ የተናገረችው እውነት ነው። የተናገረችው ረጅም ዓመት ነው። አሁን እየሰራ ያለው ጋራ match ያደርጋል። ስለዚህ ይሄ time ልክ እንደ መጽሐፉ መሆኑን እናያለን ማለት ነው። በጣም ይገርማል። አጫውትልን ካላችሁ ይህን ቪዲዮ አጫውትላችኋለሁ። ከዚህ በፊት ስላጫወትኩት ብዬ ነው ከ time አኳያ። እሱ ብቻ አይደለም። ኤለን ሞስክ በ1953 ዓመተ ምህረት በተጻፈ፣ ኤለን ሞስክ የዛኔ አልተወለደም፣ በተጻፈ መጽሐፍ፣ Project Mars በተባለ መጽሐፍ ማለት ነው፣ የሰው ልጆችን ወደ ማርስ የሚወስዳቸው፣ እንግዲህ ይህ መጽሐፍ በዶክተር ዋርነር ቮን ብራውን የተጻፈ መጽሐፍ ነው። የተጻፈ መጽሐፍ ኤለን ሞስክ የሰው ልጅ ወደ ማርስ የሚወስድ ተብሎ ሰውየው ኤለን የሚባል character እዚህ መጽሐፍ ውስጥ ተጽፏል። ናሳን የፈጠረ የመሰረተ ሰው ነው እንግዲህ ዶክተር ወርነር ቮን ብራውን። አሁን ኤለን ሞስክ ቲሸርትም ሲለብስ ማርስ ነው። የሰው ልጆችን ወደ ማርስ ወስዳችኋለሁ ነው፣ ማርስ ነው። ሳተላይቱን በሙሉ አሁን የገነባና ዓለም ላይ በሙሉ እንግዲህ ስታርሊንክን አሁን ፈጥሮ ከዛ connect አድርጉ የሚለው ለዚህ ነው። በቃ እንግዲህ እስር ቤታችንን እየሰሩልን እንደሆነ እያየን ነው፣ እያየን ነው። Power ኣቸው ጉልበታቸው የበለጠ እየተጠናከረ መሆኑን እያየን ነው ወገኖች። ምንም ወደዚህ የማይባል ነገር አይደለም። በቃ እውነት ነው። እውነት ነገር እየመጣ ነው። ኤለን መስክ እዚህ ሀሳዊ መሲ እንኳን ባይሆን መንገድ በቃ አብሮ የሚሰራ የቅርብ ሰው መሆኑን ለማየት ብዙ አንቸገርም ማለት ነው። ታዲያ ኮምፒውተሩን ጠየቅኩት AI ዩን፣ በዚህ description መሰረት አልኩት። በዚህ description መሰረት skinny legged young lad having a tuft of gray hair at the front of his bald head, his eyebrows ምናምን ብዬ፣ እጁ ላይ እንደ ቁምጥና እንትን ምልክት ያለበት ምናምን ብዬ ሳልልኝ አልኩት። ስጠይቀው እንደዚህ አይነት picture ነው ያመጣልኝ። Okay፣ እንደዚህ አይነት picture ነው ያመጣልኝ። እንግዲህ መጀመሪያ ዝም ብዬ እጁን የቁምጥና አይነት ምልክት ያለበትን ሳለው፣ ያኛውን ሳለው፣ ይኛውን ደግሞ የቁምጥና ያለውን ደግሞ ሳልልኝ ስለው AI እንደዛ አድርጎ ሳልልኝ። እንግዲህ የትኛው እንደሚሆን አንድ ጓደኛዬን ሳሳየው ኧረ የትራምፕ ትንሹ ልጅ ይመስላል ሁሉ አለኝ። እኔ አላውቅም። ለማንኛውም እግዚአብሔር ይወቀው። ታዲያ ወገኖቼ በጣም የሚገርም ነገር ደግሞ በመቀጠል አሳያቸዋለሁ። አሁን እንግዲህ ባለፈውም ያሬድ ያለ እንደ ያሬድ አለ ያሬድ፣ ይቅርታ ወንድሜ ካላየሁ አላየሁም። ያሬድ ሌላ ቦታ ሄደሃል መሰለኝ፣ ጠፍተህብኛል ሰሞኑን። ያሬድ ባለፈው የአባቶች ወደ ሄደዋል ወደ አቡዳቢ ነው ምናምን ሲለኝ ነበረ። እና አሁን ታዲያ ከዚህ ጋር በተያያዘ ሰሞኑን የ Abrahamic Family House ቪዲዮ ለቋል። ቪዲዮ ለቋል። የለቀቀው ቪዲዮ ምንድን ነው? እንግዲህ እነኚህ ሶስቱ ቤተ እምነቶች የምኩራቡ የአይሁድ እምነት፣ የቤተ ክርስቲያኑ የክርስቲያን እምነት፣ እንደገና ደግሞ መስጊዱ የሙስሊም እስልምና እምነት ተከታዮች በአንድ ሰፈር አቡዳቢ ላይ ሰርተው የለም እዛ ያንን promote የሚያደርግ ቪዲዮ ለቀው በጣም peculiar የሆነ አንድ ልጅ ትዝ ይላችኋል አለ በርሚንግሃም ኦሎምፒክ የሆነ ብርሃን ኦሎምፒክ መጥቶ ከዛ በኋላ ያንን bull ኡን ምናምን አላከበሩ፣ ለበሬው የበሬውን ስርዓት አላከበሩልንም ሲያከብሩ ያሳዩት እና በዛ ላይ የሆነ ክሪስታል ምናምን ይዘው እንደነበር ታስታውሳላችኋል። ተመሳሳይ አይነት ስርዓት ማለት ነው። በዚህም አይነት አሁን ይህንን ብርሃን አዲስ ብርሃን እንግዲህ አምጥተው ቪዲዮ ሰርተዋል እና ይህን ልጅ እየነገሩን ነው እንዲህ እያልኩ ነው። እና just እስኪ let me show you this video, the Abrahamic Family House በጣም ይገርማል። Who is this boy? One world religion theory ትክክል ነው። ታዩታላችሁ። ልጁ ብቅ ብቅ እያለ እንትን የሚለው ልጅ ታዩታላችሁ፣ ታዩታላችሁ። ልጅ እንደገና ደግምላችኋለሁ። In particular one ልጅ ላይ ነው እንትን የሚያደርጉት። በጣም እንግዲህ የሚገርም ነው። ያ ሰው ያለ ትንሽ ልጅ መጥቶ ሶስቱንም ሃይማኖቶች መጨረሻ ይቀላቅላል ማለት ነው። One world religion ይመጣል ማለት ነው። መልእክቱ ይሄ ነው። አንዴ ልድገምላችሁ መሰለኝ፣ አንዴ ልድገምላችሁ። ይህን ማየት አለባችሁ። አንዴ ልድገምላችሁ፣ እንደገና ከመጀመሪያ ላጫውተው። ሀብቴ ልክ ነው። በርሚንጋም ላይ ነበር የነበረው በሬው እና ይህንን ነገር ፕሮግራሙ ሲጀምር ትዝ ይላል። ይህንን መብራት ይዘው መጥቶ፣ አዎ፣ በዛ ላይ ፕሮግራም ሰርቼበት ነበር። አሁንም ይኸው ተመሳሳይ ነገር ነው ይዘው የመጡት። የሚገርም ነው። Abrahamic Accord፣ Abrahamic Family House፣ አንድ የዓለም ሃይማኖት። የሚገርም ነው ወገኖቼ፣ በጣም የሚገርም የሚገርም ነገር ነው። እንቀጥል እስኪ ታዲያ። ስንቀጥል እዚሁ መጽሐፍ ላይ፣ እዚሁ የትንቢት መጽሐፍ ላይ ምን ይላል? አንድ virgin ይላል። ስለ እመቤታችን አይደለም እዚህ ጋር። አንድ virgin፣ አንድ ድንግል whose name is ታቢታ፣ ታቢታ የምትባል virgin። በመጽሐፍ ቅዱስ እንግዲህ ስለ ታቢታ ታውቃላችሁ። ጌታችን አልሞተችም ብለው ያስነሷት ማለት ነው።
እንግዲህ በአዲስ ኪዳን ላይ የምናነበው ታሪክ። ይሄኛው ግን ስለ እሱ አለ። ምክንያቱም ይሄ በኋላ ላይ የተጻፈ መጽሐፍ ነው። የሚገርማችሁ እንደ እነ ኤኖክና እንደ ኤልያስ ማለት ነው። እችም ሰው የምትቃወም ሴት ትነሳለች። According to the book, Tabitha will hear that shameless one has revealed himself። ልክ እንደተገለጸ ስትሰማ፣ አውሬው ሐሳዊ መሲህ አጥፊው እንደተገለጸ፣ ራሱን እንደገለጸ በሰማች ጊዜ እቺ ሴት ከዓለም ጫፍ ትመጣለች። Revealed himself in holy place፣ በተቀደሰው ቦታ ራሱን ባሳየ በገለጸ ጊዜ፣ and she will put on her garment of fine linen፣ ጥሩ ልብሷን ትለብስና ይላል። እንግዲህ ተቀድሳ ምን ማለትም ይሆናል። And she will pursue him፣ ታሳድደው ጀመር፣ up to Judea፣ እስከ ይሁዳ ድረስ ታባረረው ትጀምራለች። በቃሏ ማለት ነው እንግዲህ፣ በንግግሯ እየመሰከረች፣ እያሳፈረችው፣ እየረታችው ማለት ነው። Scolding him up to Jerusalem, saying, "O shameless one፣ አንተ የምታሳፍር፣ አንተ የወረድክ፣ አንተ ውዳቂ" እያለችው፣ "O son of lawlessness፣ አንተ የጥፋት ልጅ፣ O who you have been hostile to all the saints፣ አንተ ለጻድቆች ለአባቶቻችን ሁሉ ጠላት የሆንክ አንተ ጉድ ምን ጉድ ነህ" እያለች ወጥታ መናገር ትጀምራለች ይላል። Then the shameless one will be angry at the virgin። የዛን ጊዜ የጥፋት ልጅ በእሷ ላይ በድንግሏ ላይ ይናደዳል። He will pursue her up to the regions of the sunset፣ እስከ ንጋት፣ እስከ ጨለማ፣ እስከ ምንድን ነው፣ እስከ አድማስ ድረስ ያሳድዳታል። He will suck her blood in the evening፣ ደሟን ሁሉ ሊመጥ ይነሳል። And he will cast her upon the temple, and she will become a healing of the people. And he will cast her upon the temple and እና ይገድላታል። ከዛ እንግዲህ ለሰው መድኃኒት ግን ትሆናለች ነው የሚለው። She will rise up at dawn፣ ግን በንጋት ጊዜ ትነሳለች ከሞተችበት። And she will live and scold him, saying፣ ከዛ በኋላ ትኖራለች። በእንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስነሳታል። ቢገድላትም ያስነሳታል። ከዛ እንደገና ስትል መመስከር ትጀምራለች፣ ትመሰክርበታለች። "O lawless one" ትላለች። እንደገና ከሞት ተነስታ "You have no power against my soul" ትላለች። በነፍሴ ላይ ስልጣን የለም፣ በስጋ or my body፣ በስጋዬ ላይ ስልጣን የለም። Because I live in the Lord always፣ ምክንያቱም ከእግዚአብሔር ጋር ስለምኖር እያለች ትመሰክራለች። And also my blood which you have cast upon፣ በቤተ መቅደስ ውስጥ ያፈሰስከው ደሜ፣ በሰራው ሶስተኛው ቤተ መቅደስ ማለት ነው ወገኔ፣ has become healing for the people፣ ለሰው ለታመሙት መፈወሻ ሆነ ብላ ትናገራለች። እቺ ታቢታ የምትባል ይላል መጽሐፉ። እንግዲህ አባቶቻችን ደግሞ የጨመሩበትን የመጽሐፉን ነው ምንም እንትን ምለው። ይገርማችኋል፣ ይገርማችኋል። የሚገርም ነው። እንግዲህ ታቢታ እኛ በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 9 ላይ ነው የምናውቀው። በኢዮጴም ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። በዚያም ወራት፣ እናንተ ታውቁታላችሁ ታሪኩን እንግዲህ፣ ታመመችና ሞተች። አጥበውም በሰገነት አኑሯት። ልዳም ለኢዮጴ ቅርብ ናትና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እርሱ ከመምጣት እንዳይዘገዩ የለመኑት ሁለት ሰዎች ወደ እርሱ ላኩ። ጴጥሮስም ተነስቶ ከእርሱ ጋር መጣ። እንዲህ እያለ እንግዲህ ታሪኩ ይቀጥላል እና ከዛ መጨረሻ የመነሳቷን ጉዳይ እናያለን ብለን በዚህኛው ታሪክ ይሄ ወደኋላ የመጣው ታሪክ ነጸብራቅ ሆኖ እንግዲህ ለሚመጣው የተነገረን የሚሆን በጣም የሚገርም ነገር ነው። በጣም ይገርማል። ከዛ ከባድ time እንደሚመጣ ያሳያል። ከጣቢታ ጋር ተያይዞ ከባድ ታሪክ እንደሚመጣ ይነግረናል። ይሄ ለእኛም መጽናኛ፣ በጣም ተስፋ የምናደርገውን ታሪክ ሁሉ እናገኝበታለን። ከዛ ምን ይላል? And when Elijah and Enoch hear that shameless one has revealed himself፣ የዚህን ጊዜ ሄኖክና ኤልያስም ደግሞ ይመጣሉ። "Are you indeed not ashamed? አታፍርም ወይ?" ይሉታል። አንተ እግዚአብሔር ነኝ ትላለህ ብለው ሄኖክና ኤልያስ ይመጣሉ። You have been hostile to those who belong to heaven፣ ለእግዚአብሔር ቤተ መንግስት የሆኑት ጋር ተቃውመሃል፣ ተጣልተሃል። Okay, you have acted against those belonging to the earth. You have been hostile to the thrones. You have acted against the angels. በቅዱሳን መላእክት ላይ ሁሉ ተነስተሃል። በቅዱሳን ላይ ሁሉ ተነስተሃል። ስም በማጥፋት ተነስተሃል።
You have fallen from heaven like the morning star፣ አንተ እንደወደቅ ኮከብ ወድቀሃል፣ እንደ ንጋት ኮከብ የወደቅክ ነህ ብለው እንትን ያደርጉታል። But you are not ashamed፣ እንዴት አታፍርም? Okay፣ የጥፋት ልጅ ይሉታል፣ የሴጣን ልጅ ይሉታል። The shameless one የዚህን ጊዜ የጥፋት ልጅ በጣም ይናደዳል በእነሱ ላይ። Okay፣ ይናደዳል። He will be angry and he will fight with them፣ ይዋጋቸዋል። Okay, and he will spend 7 days fighting with them፣ 7 ቀን ያጠፋል ከእነሱ ጋር በመዋጋት። እንግዲህ እነሱ በቃል፣ እሱ ደግሞ እንግዲህ በእንትን ይሆናል፣ በመሳሪያ ይሆናል፣ አላውቅም። እዚህ ጋር አልተባለ። And they will spend 3 and one half days in the market place dead። ከዛ ለ3 ቀን መጽሐፍ ቅዱስ ዮሐንስ ራእይ ላይ እንደሚናገረው ሞቶ አስክሬናቸውም እንዳይሰበሰብ ከልክሎ 3 ቀንና 3 ሌሊት በገበያ ቦታ አስክሬናቸው በምድር ላይ እንትን ይላል። ከዛ በኋላ ግን ይነሳሉ፣ እንደገና እንደ ታቢታ ይመሰክራሉ። ከዛ በኋላ ወደ ሰማይ ያርጋሉ። ለጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእሱ ይሁን። Okay, shameless one, son of lawlessness, are you indeed not ashamed ብለው ልክ እንደ ታቢታ ይመሰክራሉ። ከዛ በኋላ የዓለም ሕዝብ እያያቸው ወደ ሰማይ ያርጋሉ ይለናል። አንድ አይነት ነው ከዛኛው ጋር። ከዛ በመቀጠል the shameless one will hear and he will be angry and fight them። የቀድሜ እንትን ያለው ነው፣ ከዛ የቀጠለው ነው። ከዛ በኋላ የቀሩትን ይላል። የቀሩትን በጣም ብዙ ጥፋት፣ ብዙ ስቃይ ያጠፋል። መዘርዘር አያስፈልግም። አይናቸውም በብረት እንትን እስከሚያደርግ ድረስ ቅዱሳን ላይ ማረድ፣ ብዙ ማሰቃየት፣ ጥፍራቸውን ይነቅላል ይላል። በዓለም ላይ ክርስቲያን የሆኑትን፣ ለእግዚአብሔር የተመረጡትን ላይ ብዙ ስቃይ፣ ብዙ ስቃይ ያደርሳል። እግዚአብሔርም ከሰማይ ሆኖ የቅዱሳኑን ስቃይ ያያል። በእኛ ሀገር እየሆነ አይደል? በገዳም እየሆነ አለ፣ በዝቋላ እየሆነ ያለ፣ በብዙ ደብር እየሆነ አለ ያለው፣ በምዕመናኑ ላይ እየሆነ አለ ያለው። አያችሁ፣ ሂ ዊል ሪሙቭ ዜር ስኪን፣ ቆዳቸውን ይገፋል። ለዚህ ነው አያችሁ የሰውን ስጋ የሚበሉ ሰዎች የመጡት። ይሄ በሙሉ ጊዜው ስለሆነ ነው። And those who are unable to bear and under the torture of that king will take gold and flee over the forest of desert places. They will lie down as one who sleeps. አንዳንዶች ተሸሽገው ያን ጊዜ ለማምለጥ ይሞክራሉ። ከባዱ ጊዜ እንደሚመጣ እንግዲህ ማሳያ ነው። አያችሁ። ከዛ ግን the Lord will receive their spirits፣ እግዚአብሔር ግን ስቃያቸውን፣ የሰዎችን ስቃይ በሙሉ ከሰማይ ሆኖ ይሰማል እግዚአብሔር። Their flesh will petrify, no wild animal will eat። የሞቱት፣ በምድር ላይ የሞቱት ይላል በትንቢቱ፣ በዚህ በ Apocalypse of Elijah መጽሐፍ ላይ የጻፈው፣ ይሄ ሐሳዊ መሲህ የገደላቸው ሰዎች ስጋቸውን አውሬዎች እንኳን አይበሉም። ቅዱሳን ስለሆኑ አይበሉም። ሰማዕት ስለሆኑ አይነኩም። በመንገድ ቢጣል አይበሉም። አውሬዎች፣ የዱር አውሬዎች አይነኩም። No wild animal will eat them until the last day of the great judgment። የመጨረሻው ፍርድ እስከሚመጣ ድረስ፣ ጌታ እስከሚገለጽ ማንዳቸውም እንኳን አይነኩም። በዱር ቢጣሉ ምን በምን ቢጥላቸው ማለት ነው። And they will rise up፣ ከዛ እግዚአብሔር ተነሱ ሲላቸው ይነሳሉ። And find place of rest፣ በእግዚአብሔር መንግስት ቦታ ያገኛሉ። But they will not be in the kingdom of Christ as those who have endured, because the Lord said, "I will grant to them that they sit on my right hand side." በቀኝ ተቀመጡ ይላቸዋል። በቀኙ ይቀመጣሉ። ለፍርድ ማለት ነው። ቀድመው ጸድቀው እንደሄዱት ወደ መንግስተ ሰማያት ሳይሆን ለፍርድ ነውና አሁን ከፍርድ ከዳኞቹ አንዱ ሆነው በቃ ይቀመጣሉ በቀኝ በኩል ሊፈርዱ በዚህ በአውሬው ላይ። They will receive the favor over others and they will triumph over the sons of lawlessness። በቃ ትልቅ እንትን ስልጣን ይሰጣቸዋል በዚህ በአመፅ ልጅ ላይ እንዲፈርዱ፣ ከጌታ ጎን ተቀምጦ እንዲፈርዱ ጉልበት፣ ጽናት ይሰጣቸዋል። ጸጋ ሞገሱ ይበዛላቸዋል። They will witness the dissolution of heaven and earth ያያሉ። ምድርና የሰማይን ጥፋት ያያሉ። ስትጠቀለል እንደ ምድር እንደ ብርድ ልብስ ተጠቅልላ፣ እንደ carpet ተጠቅልላ ስትሄድ፣ ሰማይም ተሸብሽባ ስትጠፋ ያያሉ። They will receive the thrones of glory፣ እንትናቸውን ሽልማታቸውን ከእግዚአብሔር ያገኛሉ። አክሊል ይሰጣቸዋል በሰማይ። The 60 righteous ones who are prepared for this hour will hear። ከዛ የተዘጋጁትን ድምፅ ይሰማሉ 60ዎቹ።
And they will gird on the breastplate of Yahweh, and they will run to Jerusalem and fight with the shameless one. የተቀሩት ሁሉ ከዚህ ጋር እንግዲህ ስለ አርማጌዶን የሚነግረን ይዋጉታል። ያን በሚታይበት all powers which the prophets have done from the beginning you have done። ከመጀመሪያው ጀምሮ እንግዲህ መዋደቅ የዚህን ሰዓት ነው። የቅዱሳኖች የአባቶቻችሁ ተስፋ፣ ራእይ፣ ትዕግስት፣ ጽናት ሁሉ የሚታየው በዚህ ነው። But you were unable to rise and dead because you have no power to give life. ይሄ እሱን የተከተሉት በሙሉ ዝም ብለው ተስፋ ቆርጠው ይወድቃሉ። ምክንያቱም እሱ ከሞት ማስነሳት ማትረፍ አይችልም። ይሄ የጥፋት ልጅ እንደው ዝም ብሎ ስልጣን ይሰጥ እንደሆን እንጂ በምድር ላይ ማስነሳት አይችልም። ማስነሳት የሚችለው ወደ ዘላለማዊ life ህይወት የሚመራው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን የዓለም ሕዝብ በሙሉ ግልጽ በሆነ መንገድ ያየዋል፣ ያውቀዋል። የዛን ጊዜ ገብርኤል፣ ቅዱስ ገብርኤልና ቅዱስ ዑራኤል ሊቀ መላእክቶቹ፣ ቅዱስ ገብርኤል ብስራት አብሳሪው፣ ቅዱስ ዑራኤል የብርሃን ጽዋ የጨበጠው፣ እነኛም በሙሉ will become pillar of light፣ የሁለቱ የብርሃን እንትን ይሆናሉ፣ በቃ መብራቶች ይሆናሉ። Leading them into the holy land. It will be granted to them to eat from the tree of life። ወደ ገነት ይህን ሁሉ ህዝብ የረታውን ማለት ነው ይዘው ይገባሉ። ወገኖቼ ለዛ ያብቃን። አቤት አቤት፣ ዛሬ እኮ እንደ ሰባኪ ያደረገኝ ራሱ በስመ አብ በጣም ደስ አይልም? ለዛ ያብቃን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ አማኑኤል የኔንም ቤተሰቦቼንም እናንተን ሁላችሁም በያላችሁበት እንደዚህ ቅዱስ ገብርኤልና ቅዱስ ዑራኤል እየመሩን ወደ ቅድስቲቷ ከተማ ለመግባት ያብቃን። They will wear white garments፣ ነጭ ልብስ ይለብሳሉ። And angels will watch over them። መላእክት ሁሉ ደስ እያሉ በሽብሸባ በእልልታ እየተቀበሏቸው ወደ ጌታችን መንግስት ያስገቧቸዋል። They will not thirst፣ አይጠሙም። የሰው የጥፋት ልጅ የማይኖርበት ቦታ ይኖራሉ። በቃ አለቀ። እሱም አዳራሹ ጠፍቷል። And on that day the earth will be disturbed። ከዛ በኋላ ግን መሬትና ሰማይ ስራዋን በቃ ታቆማለች። በቃ ተጠቅልለው ይጠፋሉ። The birds will fall on earth dead, the earth will be dry, the waters of the sea will dry up ብሎ በዚህ አይነት ወገኖቼ ያስቀምጥልናል። በጣም የሚገርም ነው። መጽሐፉ ሙሉ ማንበብ ከፈለጋችሁ ቴሌግራም ምንድን ነው እዚሁ description ላይ አስቀምጬላችኋለሁ። ቴሌግራም ላይ አስቀምጥላችኋለሁ። አንብቡት። እናንተ ደግሞ በጣም በጽሞና አንብባችሁ ከኔ በላይ ደግሞ እንደገና ደግሞ እንትን ልትሉ ትችላላችሁ። አባቶቼ ደግሞ የሚሉትን ነገር መስማት እንፈልጋለን በዚህ ጉዳይ ላይ። እነሱ ደግሞ I'm sure ብዙ ደግሞ በዚህ ላይ እንትን አላቸው። እኔ ያገኘሁትን መረጃ ነው የምሰጣችሁ። ለእኔ ግን ይህንን በማይበት ጊዜ ብዙ ነገሮች እንድዋጅ ዘመኑን እንዳይ አድርጎኛል። እንግዲህ እነ ትራምፕ ይሁኑ ወይም እዚህ ንጉሱ የእንግሊዝ ንጉስ ይሁን ሌሎች ይሁኑ፣ ግን በትክክለኛ እርግጠኛ መሆን የምንችለው ወገኖቼ ዘመኑ በጣም ከባድ ሰዓት ላይ ነው ያለው። ይሄ ሁሉ ያለ ምክንያት አይደለም ለካ እየሆነ ያለው፣ በደንብ እያየን ነው። ስለዚህ ዋናው እግዚአብሔር ሁላችንንም ጽናቱን ብርታቱን ይስጠን፣ እውነት መገለጹን ያድለን። ዘመኑን ዋጅተን በንስሐ ታጥበን በቅዱስ ስጋው በቅዱስ ደሙ ሁላችንም ታትመን የመንግስቱ ወራሾች እንድንሆን ቅዱስ አማኑኤል ፈቃዱ ይሁንልን። ይሄ ነው ወገኖቼ። እና እንግዲህ በኃይለኛው ቢጀምርም በኋላ ላይ ደግሞ ማጽናኝ ቃሉን በዚህ መጽሐፍ ላይ አግኝተነዋል የሕያው እግዚአብሔርን። እና ሁላችሁንም በያላችሁበት እንግዲህ እግዚአብሔር ይጠብቃችሁ። አነሳስቶ ላስጀመረን አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለሱ ይሁን። ለቅዱስ አማኑኤል ክብር ምስጋና ለሱ ይሁን። የሚረብሸውን ሁሉ እግዚአብሔር ሰላማችንን የሚያውከውን ሁሉ ላይ እንድናሸንፍበት በየዕለት ዕለት ሁኔታችን ኑሯችን ጽናት ይሁነን። በሁለት ወገን ድንግል ለሆነች ለእመቤታችን ለቅድስተ ቅዱሳን ለማኅደረ መለኮት ለጌታችን እናት ለእኛ እናት ለእመብርሃን ከነ ልጇ ክብር ምስጋና ለእሷ ይሁን። በዛሬው ዕለት የዘከርናቸው አባታችን ሌሎቹም ቅዱሳን በዛሬው ዕለት የሚዘከሩት ሁሉ በረከታቸው ይደርብን። እወዳችኋለሁ፣ አከብራችኋለሁ። ተቆራርጧል እንግዲህ በመካከል ላይ ምንም ማድረግ አልችልም። ስለተቆራረጠ በጣም አዝናለሁ እና እንዳትረሱ እንግዲህ የበዓታ ለማርያም እንትናችንን እንዳትረሱ፣ እየረዳን ነው እያገዝን ነው ያለ ነው እና እናንተም እርዳታችሁን እንዳትረሱ። Scroll በሚያደርገው ከበታች አባቶችን ደውላችሁ ማውራት ትችላላችሁ። እንደገና ደግሞ በቀጥታ መርዳት የምትፈልጉ ከሆነ ደግሞ በንግድ ባንክ አካውንታቸው ያው እንደምታዩት ከታች እያለፈ ነው። ስለዚህ በዛም አድርጋችሁ ብትረዱ አባቶች አባቶች ትመረቃላችሁ። በዓታ ማርያም ደግሞ በቤታችሁ መጥታ ትባርካችኋለች፣ ጸሎታችሁን ትሰማለች። በተረፈ ስለተቆራረጠ ይቅርታ፣ ግን ያው በ post ስለማደርገው ደግሞ እንደገና በሁለተኛ እንትን በቪዲዮ በሚለው part ላይ ሳይቆራረጥ መስማት ትችላላችሁ፣ የተቆራረጠባችሁ ማለት ነው። Share እያደረጋችሁ፣ like እያደረጋችሁ ውጡ። በተረፈ ሰሞኑን እግዚአብሔር እንደፈቀደ በተመሳሳይ በሌላ ፕሮግራም እንገናኛለን። እግዚአብሔር የተመሰገነ ይሁን። እወዳችኋለሁ። ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣ።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.